ሰላም፣ እንዴት ናችሁ? ሁሉ ሰላም ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባረክ። እንዴት ናችሁ? ሁላችሁም ሰላም ብያለሁ። ጌታ ይባረክ። ሁሉ ሰላም ነው። ሻሎም ሻሎም። ሶልዬ እንዴት ነህ? ሰቆጣ እንዴት ነህ? እግዚአብሔር አምላክ ይባረክ። ኤድዬ እንዴት ነሽ? ሰላም ናችሁ? እንዴት ናችሁ? ከመካከለኛው ምስራቅ፣ ከአውሮፓ፣ ከካናዳ፣ ከአሜሪካ፣ ከየትኛውም ምድር ላይ ያላችሁ ጌታ ይባረክ። አስኒ እንዴት ነሽ? ትዕግስት ጠፍተሻል። I think ወይስ እኔ አላየሁሽም ረጅም ጊዜ። ጌታ ይባረክ። እግዚአብሔር አምላክ የተመሰገነ ይሁን። እንዴት ናችሁ? እንግዲህ ስማችሁ መጥራት አልችልም። በጣም ሁሉንም ሰው አንዱን ጠርቼ አንዱን እንዳላጎድል ይሄን ነገር ጥንቃቄ ማድረግ አለብኝ ይመስለኛል። ሁሉ ሰላም ነው? ሁላችሁም ሰላም ናችሁ? እግዚአብሔር አምላክ የተባረከ ይሁን። እንዴት ናችሁ? ጌታ ኢየሱስ ይባርካችሁ። ተባረኩ ወገኖች። ጌታ ክብሩን ይውሰድ። እግዚአብሔር አምላክ የተባረከ ይሁን። ሁሉ ሰላም ነው? ኢየሱስ የእግዚአብሔር ልጅ ጌታ ነው። ለዘላለም ስሙ ይባረክ። ጌታን እጅግ አድርገን እናመሰግናለን። ተባረኩ። ኤርሚያስ ሙሉነህ ከሳውዝ አፍሪካ እንዴት ነህ? ሰላም ነህ? እግዚአብሔር አምላክ የተባረከ ይሁን። ስራ ሁሉ ቆንጆ ነው። ቤተሰብ ሁሉ መልካም ነው። ተባረኩ ወገኖች። እግዚአብሔር አምላክ ይባርካችሁ። ዛሬ ወደ ማለዳ ላይ ጥሩ ጊዜ ነበረን አይደል? እግዚአብሔር አምላክ ይባረክ። ፍርዬ እንዴት ነሽ? ሰላም ነው? ጌታ ስሙ የተቀደሰ ይሁን። እግዚአብሔር ጥሩ ጊዜ እየሰጠን ነው። እግዚአብሔር ምሕረትን አብዝቶልናል፣ ጸጋን አብዝቶልናል። የጌታ ስም ለዘላለም ይባረክ። ትውልድ እያመለጠ ነው። የሚያመልጥበትንም ነገር እግዚአብሔር ዘርግቷል። ዛሬ አይደለም የጀመረው እና ጌታ እግዚአብሔር አምላክ ይባረክ። እየገባችሁ ሰዎች እስከሚገቡ ሰዓት ድረስ አንዳንድ ማስታወቂያዎች እናገራለሁ። አልቆይም፣ በእርግጥ ዛሬ አልቆይም። ምናልባት ማስታወቂያ ብቻ ነው ወይ ተናግሬ ልወጣ የምችለው። ማስታወቂያው ግን ትንሽ ጠንከር ያለ ሊሆን እንደሚችል አስባለሁ እና እግዚአብሔር አምላክ የተባረከ ይሁን። ስለ ሕዝባችን፣ ስለ ምድራችን፣ ስለ ቤተሰቦቻችን በእግዚአብሔር ፊት በብርቱ መጸለይ ያለብን። እንደዛ ነው መሆን ያለበትም። መጽሐፍም የሚያዘን ይድኑ ዘንድ እውነትን ወደ ማወቅ እንዲደርሱ እና ትልቅ የጸሎት ተጋድሎ ያስፈልጋል። አባይነህ እንዴት ነህ? አባይነህ በጣም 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 እያዋዛ የሚያስቀን ወንድም ነውና እግዚአብሔር አምላክ ይባርክ አባይነህ። ያ ጌታ ይባረክ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ይሁን። እንዴት ናችሁ? ሳምንቱ በዓሉ እንዴት ነበረ? ዶሮው በጉ አለቀ? ሰላም ብያለሁ ሁላችሁንም።
ከአውሮፓ ሁሉ ያላችሁ ወገኖች እግዚአብሔር አምላክ ይባርካችሁ። ተባረኩ። አዳዲስ ወገኖች ሁሉ ነው የማየው፣ ብዙ ያላወቅኳችሁ። እንዴት ነህ ጀማል? ሰላም ነው ሆይ? ከሳውዲ አረቢያ በጣም ጨዋ ሰው ነው። እግዚአብሔር አምላክ ይባርክህ ጀማል። የሙስሊም እምነት ተከታይ ነው። በጨዋነት ደውሎ በውስጥ ላይ ጠየቀኝና እንደነኛ ሰዎች ሊበረታቱ ይገባልና በጣም አመሰግናለሁ ጀማል። ያ ሰላም ነኝ። እግዚአብሔር አምላክ ይባርክህ። ሰላም ነኝ። በጨዋነት የሚነጋገሩ ሰዎች በጣም ደስ ይላሉ። ተባረኩ። እግዚአብሔር አምላክ ይባርካችሁ። ሁሉ ሰላም ነው እኔ ጋር እግዚአብሔር አምላክ ይመስገን። ሁሉ ሰላም ነው። ሁሉ መልካም ነው። ጌታ ይባረክ። ኤልዛቤት እንዴት ነሽ? በጣም ብዙ ጊዜ ነው መሰለኝ I think ወይ ያየሁሽ ወይ ተሳስቼ ነው። ሁሉ ሰላም ነው። መልካም። ጌታ ይባረክ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ተባረኩ። ሁላችሁንም እወዳችኋለሁ። እኔም ተባረኩልኝ። አዎ ያልቦካ ቂጣ ወይ ደግሞ ፍራፍሬ በቃ ከድፎ ዳቦ ከዶሮ ላይ በቃ ዞር በሉ። ፋሲካን የሚያከብር ካለ በጥንቱ እርሾ የሌለበት ነው ብሎ የተባለውና ጌታ ይባረክ። ተባረኩ። እግዚአብሔር አምላክ የተመሰገነ ይሁን። ሁላችሁንም ሰላም ብያለሁ። ፋሲካ እንዴት ነበረ በዓል? ከየት ልጀምር? ከአውሮፓ አውሮፓዎች እንዴት ነበሩ? ጥሩ ነበረ ፋሲካ? ያ ጌታ እግዚአብሔር አምላክ የተባረከ ይሁን። አንድ ዝማሬ ብቻ ነው ዛሬ የምጋብዛችሁና ማስታወቂያ ነው ተናግሬ የምወጣው፣ አልቆይም እና እግዚአብሔር አምላክ ይባረክ። እሺ አለ መዝሙር አለ።
ተማምኖ ይኖራል በትከሻው መሃል በክብር ያድራል። እኔም ተወደድኩኝ ፍቅሩንም አየሁኝ እግዚአብሔር ሳሳልኝ ተጠነቀቀልኝ። እርሱን የወደደ ተማምኖ ይኖራል በትከሻው መሃል በክብር ያድራል። እኔም ተወደድኩኝ ፍቅሩንም አየሁኝ እግዚአብሔር ሳሳልኝ ተጠነቀቀልኝ። ቅጥር ሰርተህ እኔን ከበህ እንዳይን ብሌን ተጠንቅቀህ አቤት ጥበቃ ጥበቃ ያስደንቀኛል ከክፉ ሁሉ አድነኸኛል ከክፉ ሁሉ አድነኸኛል ከክፉ ሁሉ አድነኸኛል።
ተባረክ ጌታ ተባረክ፣
ተባረክ ኢየሱስ ተባረክ፣ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ።
ተባረኩ ቅዱሳን፣ እግዚአብሔር አምላክ የተባረከ ይሁን። እንዴት ናችሁ? ሰላም ናችሁ? የሁላችሁም የገባችሁ እግዚአብሔር አምላክ ይባረክ። ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ነው። ስሙ ለዘላለም ይቀደስ። እንዴት ናችሁ? ሁላችሁም ሰላም ብያለሁን። እስካሁን ሰላም ያላልኳችሁ ጌታ እግዚአብሔር አምላክ የተባረከ ይሁን። ከገላትያ መልእክት ላይ አንድ ቃል ብቻ አንብቤ ማስታወቂያ ነው ተናግሬ የምወጣው። ጌታ እግዚአብሔር አምላክ የተባረከ ይሁን። በዚህ ይቅርታ ታደርጉልኛላችሁ አስቀድሜ ይቅርታ ጠይቃለሁኝ። በጽሁፍ ዝም ብዬ ከምናገረው እንደዚህ በድምጽ ብናገር ይሻላል ብዬ ነው የመጣሁትኝ።
ጌታ እግዚአብሔር አምላክ ይባርካችሁ። ተባረኩ። ይህንን አገልግሎት share በማድረግ፣ በመጸለይ፣ በምክር፣ በተለያየ አይነት ነገር አብራችሁ እየቆማችሁ ያላችሁ፣ አብራችሁም ለመቆም ፈቃደኛ የሆናችሁ ወንድሞች እና እህቶች ከየትኛውም የምድር ዙሪያ ያላችሁ እግዚአብሔር አምላክ ይባርካችሁ። ጌታ እግዚአብሔር አምላክ የተባረከ ይሁን። በተለይ በጸሎት በጣም በብዙ የምትደግፉኝ ሰዎች አላችሁ። እግዚአብሔር አምላክ ይባረክ። ጸጋን የሚያበዛ ጌታ ጸጋን ስላበዛልን ለእኔም ለሌሎች ወንድሞቼም እህቶቼም የእግዚአብሔርን የመንግስቱን ወንጌል እየሰበክን አለ። ዓላማችን ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ የሚፈቅድ እና የሚወድ እግዚአብሔር አብ የእሱ ዓላማ ዓላማችን ነው። የእሱ ራእይ ራእያችን ነው። የእሱ አጀንዳ አጀንዳችን ነው። ሌላ ምንም አጀንዳ የለንም። ከምንም በላይ ሰዎች ሁሉ እንዲድኑ ነው። በቃ እግዚአብሔርም ደስ የሚሰኘው በዚህ ነው። መጽሐፍም ያለን ይሄንኑ ነው እና እኛም ሰዎች እንዲድኑ ነው እና እግዚአብሔር አምላክ ይባረክ። የሚድኑ ሰዎች ቁጥር እየጨመረ ነው። እግዚአብሔር አምላክ ይባረክ። የሚድኑትም በእነሱም ላይ ይጨምር ነበረ ይላል። የጌታም ቃል በኃይል ያሸንፍና ያድግም ነበር ይላል። ልክ በእኛም ዘመን ላይ አሁን ባለውንም ከዚህም በፊት የነበሩት አባቶችም ላይ ከዚህም በኋላ በሚመጣው ላይ የእግዚአብሔር ቃል እያሸነፈ እየበረታ እየጣሰ ብዙዎችን እየማረከ ለልጁ ለኢየሱስ ክርስቶስ ፍቅር ሰዎች እንዲንበረከኩ እያደረገም አድርጓልም እያደረገም ነው፣ ገናም ያደርጋል እና እግዚአብሔር አምላክ ይባረክ። የምትጸልዩ ሰዎች በጸሎታችሁ በርቱ፣ ትጉልን። ለእኔም ለእናንተም ለሁላችንም ለሚያገለግሉ በሚዲያ ላይ እግዚአብሔር አምላክ ይባረክ። መቼም በዚህ ጊዜ ምናልባት ብዙ ለመክሰስ ወይ ደግሞ ለመኮንን ፈልጌ አይደለም። በቤተ ክርስቲያን ችላ የተባለ የወንጌል ስርጭት አገልግሎት ዛሬ በሚዲያ ላይ ባሉ አገልግሎቶች ነው በብዛት ወንጌል እየተነገረ ወንጌል እየተሰበከ ያለው። ቤተ ክርስቲያን ሆይ አንደኛ ለቤተ ክርስቲያን መልእክት አለኝ እኔ በየትኛውም ቤተ ክርስቲያን ውስጥ ላሉ ፓስተሮች እንደዚሁም አገልጋዮች የወንጌል ጉዳይ በቃ ተረስቷል፣ ተትቷል። ምናልባት አዳራሾቻቸው ስለሞሉ የሰማይ አዳራሽ የእግዚአብሔር ልጅ የፍቅሩ መንግስት የሞላ መስሏቸው ነው ይመስለኛል። ወይ ደግሞ ካልተሳሳትኩ ወይ እንደገና ደግሞ እንግዲህ የቀደመው ፍቅርህን ጥለሃል ተብሎ ስለተባለ በዛ በኤፌሶን ላለ ቤተክርስቲያን ላይ የዘንድሮዋን ቤተክርስቲያን መቼም ስለ ጌታ ስለ ኢየሱስ ክርስቶስ የምንመሰክረው ከፍቅር ተነስተን ነው እና ቤተክርስቲያን እንግዲህ የቀደመ ፍቅሯን ስትተው ስለ ጌታ ስለ ኢየሱስ ክርስቶስ መናገር ታቆማለች። እኔ ሚስት አለኝ፣ ልጆች አሉኝ። ደጋግሜ እንደተናገርኩት ሚስቴን ከማግባቴ በፊት በቃ ለጠየቀኝም ላልጠየቀኝም ሰው ነበረ። በቃ ዝም ብዬ በጫወታም በምክንያትም አለ ምክንያትም በመካከል ላይ ስሟን እያነሳሁ እንደው ለመማል ሁሉ በስሟ ራሱ እየቃጣኝ ነበር፣ ግን አላወጣሁትም እንጂ ምን ለማለት ፈልጌ ነው። በቃ አዲስ ፍቅር የሚባለው ጊዜም ስለነበረ ያው ነው። አሁንም አዲስ ፍቅር ነው። ምንም የቀዘቀዘ የበረደ ፍቅር የለም። ግን ምንድነው በአንድም በሌላ መንገድ በቃ በምክንያትም አለ ምክንያትም ስለ ሚስቴ ለመናገር ወይ ደግሞ ሚስቶችም ደግሞ ስለ ባሎቻቸው ለመናገር ምንም አያፍሩ። ምክንያቱም አዲስ ፍቅር ነው ተብሎ በየቦታው ነበር። ሲያስነጥስም የባላቸውን ስም ይጠራሉ ወይ የሚስቶቻቸውን ስም ይጠራሉ። እንደዚህ እንደዚህ ነገር ይላቸው ነበር እና ትንሽ ግን እየቆዩ ከሄዱ በኋላ ነገሮች ሁሉ የሚቀዘቅዝባቸው ሰዎች ይታያሉ። ያ አግባብ አይደለም እና እንደዛው እንደተቀጣጠለ ነው መሄድ ያለበት እና እግዚአብሔር ለእስራኤል ቤት ገላትያን ከማንበቤ በፊት እግዚአብሔር ለእስራኤል ቤት አንድ የተናገረውን ቃል ላንብብላችሁ። እግዚአብሔር ወደ መንፈሴ ስላመጣው ጌታ ይባረክ። ትንቢተ ኤርምያስ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ባለፈው ላይ I think ቆይቷል ይመስለኛል ወይ ከ2 ወር በፊት እሱን ክፍል ተናግሬው ነበርና ለቤተ ክርስቲያን ይህንን መልእክት እኔ የምናገረው ቤተክርስቲያን መሪዎች ወይ ደግሞ ቤተክርስቲያንን በመምራት ወይ ደግሞ በመትከል እያገለገሉ ያሉ ሰዎች ለነሱና ለነሱ ነው። መቼም አገልጋይ ዘንድሮ ጆሮ እንትን የለውም፣ መስሚያ አጥቷል። አገልጋይ የተባሉ እግዚአብሔር ምሕረት ያርግልን ነው ብዬ የምለው። እኔ ፓስተር ቢባል ነብይ ቢባል ሐዋርያ ቢባል እግዚአብሔርን የሚፈሩ ጥቂት ሰዎች ካልሆኑ በስተቀር አብዛኛው አይሰማም አልኩሽ። በከረባታ አንቆ የሚዞር ፓስተር የተባለ ወንጌላዊ ቢባል ነብይ ቢባል አብዛኞቹ የእግዚአብሔርን ድምፅ አይሰሙም። ምንም እኔ መስሚያ ነገር ለምን እንደጠፋ I don't know። ይሄንን በጣም ደጋግሜ ነው የምናገረው። ከዚህም በፊት እናገራለሁ፣ ከዚህም በኋላም እናገራለሁ። እንግዲህ የሰማ ይሰማል። ነገር ግን በቃ አገልጋይ ስንሆን ሌሎችን ሰዎች ወደማንሰማበት ከፍታ አይደለም እግዚአብሔር ያመጣን። እንደው አገልጋይ ስንሆን ሌሎችን ሰዎች ወደምንሰማበትና ወደምንደማመጥበት እግዚአብሔርን ስራ እጅ ለእጅ ይዘን ተያይዘን የምንሰራበት ነውና እግዚአብሔር ለእስራኤል ቤት እንደዚህ ብሎ አላት። በአንድ ወቅት ላይ ብዙ ጊዜ እስራኤል ምሳሌ ናትና ለኛ ምሳሌ የሆነ ሕዝብ ነው። እዚህ አዲስ ኪዳን ላይ ላለን ለክርስቶስ ቤተክርስቲያንም እንደ ምሳሌ ከበስተኋላ ኪዳን የቀደመው ኪዳን በመሰጠት እነሱ ስለነበሩ ከእግዚአብሔር ጋር ቃል ኪዳን የተጋቡት። ቃል ኪዳንን በተጋባች ጊዜ ላይ አዲስ ፍቅር ነበራት እና ከግብፅ ምድር በወጣሽበት ዘመን እንደነበረው እንደዛ ትዘምሪያለሽ ብሎ አላት እግዚአብሔር በሆሴ በኩል ማለት ነው። መጥቶ እና በዚያን ጊዜ ከግብፅ ምድር እንደወጡበት ዘመን እንደገና ያንን አይነት ዝማሬ እንደገና ለማሰማት ግን እግዚአብሔር እስራኤል ከዛ ከቀድሞ ዝማሬ ውስጥ ወጥታ፣ ከቀድሞ ለእግዚአብሔር መሰጠት ውስጥ ወጥታ፣ ለእግዚአብሔር ካላት ትጋት ውስጥ ወጥታ፣ የያህዌን ስም በየትኛውም ቦታ ላይ ስትጠራ ወደማታፍርበት ከዛ ነገር ውስጥ ወጥታ ወደምታፍርበት፣ ስሙን ወደ አለመጥራት፣ ለስሙ ወደ ማጠን፣ ለስሙ ማገልገልን፣ ለስሙ መትጋትን በቃ ችላ ብለውት በምድሪቱ ላይ ከገቡ በኋላ በሉ፣ ጠጡ፣ ወፈሩ፣ ሰቡ። በቃ እዛው እግዚአብሔር ሲናገር በኦሪት ዘዳግም ላይ ያዕቆብ ወፈረ፣ ይሽሩን ወፈረ፣ ሰባ፣ ደነደነ ይላልና ረገጠ፣ የፈጣሪውን የፈጠረውን አምላኩን ረሳ፣ የመድኃኒቱንም አምላክ ናቀ ይላል። እና ንቀት የሚጀምረው እንግዲህ ከጥጋብ እንደሆነ በኦሪት ዘዳግም ምዕራፍ ምነው ነገር ነገር አለው ገና በመግቢያው ላይ ብላችሁ እንዳትሉ እና ከጥጋብ ነው የሚጀምረው። ማለት እግዚአብሔርን መርሳት፣ እግዚአብሔር ጥጋብ በጣም አደገኛ ነገር ነው። ይህን ለማወቅ ከፈለጋችሁ ኦሪት ዘዳግም ምዕራፍ 32 ማንበብ ነውና ይሽሩን የያዕቆብ የቁልምጫ ስሙ ነው። እግዚአብሔር አበላው። እሱን ክፍል ባነባውና ይህን ክፍል ብናገር ደስ ይለኛል። ከዛ ቶሎ እመለሳለሁ። ኦሪት ዘዳግም የትንቢተ ኤርምያስ ምዕራፍ 2ን አልረሳሁትም። እንደዚሁም ደግሞ የገላትያን መልእክት አልረሳሁትም። እግዚአብሔር አምላክ ይባርካችሁ። ኦሪት ዘዳግም ምዕራፍ 32 ላይ ገና በመግቢያው ምነው በነገር ጠመደን እንዳትሉኝ፣ በእንደዛ እንዳታስቡ። እግዚአብሔር አምላክ ይባርካችሁ። እንደዚህ ይላል ስለ ያዕቆብ ሲናገር ወይ ስለ እስራኤል ቤት በሙሉ ሲናገር፣ ሰማያት ያድምጡ እኔም እናገራለሁ፣ ምድር የአፌን ቃሎች ትስማ። ትምህርቴም እንደ ዝናብ ትፈሳለች፣ ነገሬም እንደ ጠል ትንጠባጠባለች። በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ እግዚአብሔርን ስም እጠራለሁና ለአምላካችን ታላቅነትን ስጡ አላቸው ሙሴ ማለት ነው። እርሱም አምላክ ነው፣ ስራውን ፍጹም ነው፣ መንገዱ ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው። እነርሱ ረከሱ፣ ልጆቹም አይደሉም፣ ነውር አለባቸው፣ ጠማማና ገልበጥባጣ ትውልድ ናቸው። እና ደንቆሮና ብልሃተኛ ያልሆነ ሕዝብ ሆይ ለእግዚአብሔር ይህን ትመልሳለህን? የገዛህስ አባትህ አይደለምን? ብሎ በጥያቄ ምልክት ባሪያው ነብይ ሙሴ ለእስራኤል ቤት ይጠይቃቸዋል። ቁጥር 6 ኦሪት ዘዳግም 32 ቁጥር 6 ላይ ማለት ነው። አንደኛ ደንቆሮና ብልሃተኛ ያልሆንክ ሕዝብ ነህ እና ለእግዚአብሔር ለአምላክ ይህን ትመልሳለህ አለ። ምን እንደመለሱ በደንብ እናየዋለን በኋላ ላይ ማለት ነውና ይህን ትመልሳለህ ብለው አሉት። የመለሱለት መልስ ጥሩ መልስ አልነበረም። እሱ እኮ እግዚአብሔር እኮ አምላክ ነው ስራውን ፍጹም ነው ብሎ ሲላቸው አይ ስራው ፍጹም አይደለም እሱም አምላካችን አይደለም ብሎ እስራኤል እስከዚህ ድረስ በጣም በድፍረት ነበር ይናገሩ የነበሩት። እንደውም ታስታውሱ ከሆነ በኦሪት በትንቢተ ሕዝቅኤል ምዕራፍ 18 ላይ የጌታ መንገድ የቀናች አይደለችም ብለው እንደውም ቃል በቃል ነው የተናገሩት። እና እግዚአብሔር መጥቶ በነቢዩ በኩል የእስራኤል ቤት ሆይ በውኑ የኔ መንገድ የቀናች አይደለችም፣ የእናንተ አይደለችም ያልቀናችሁ፣ እንደውም የተጣመመችው መንገድ ብሎ እግዚአብሔር ይመሰክርባቸዋል። እና እስራኤል ደፋር ነው፣ እንደ ዘንድሮ ትውልድ እንዳንዳንዱ ኢየሱስ ጌታ ነው ብሎ ግን ደፋር የሆነ ትውልድ ነው። ኃጢአትን ለመስራት ላለመታዘዝ፣ የእግዚአብሔርን ፍቃድ ላለማድረግና አደራ እዚህ ውስጥ ያላችሁ ቅዱሳን ወንድሞች በእግዚአብሔር ላይ እንዳንደፍር እሺ፣ እግዚአብሔርን እንድንፈራ ፍቃዱ እንድናደርግ ነው እግዚአብሔር የሰጠን። በጽድቅ በቅድስና በምሕረትና በፍቅር እሱን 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 እየመሰልን የልጁን መልክን እየመሰልን ወደምንኖርበት ማለት ነውና ምን ይላል ቀጥሎ? እንግዲህ የመለሱለት ጥሩ ነገር ስላልሆነ የፈጠረህ እኮ ያጸናህ እርሱ ነው አላቸው። የድሮውን ዘመን አስብ፣ የብዙ ትውልድን ዓመታትን አስተውል። አባትህን ጠይቅ ያስታውቅማል፣ ሽማግሌዎችን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር አሕዛብ ድንበርን አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ የያዕቆብም የርስቱ ገመድ ነው። በምድረ በዳ ጥማትም የንፋስም ጩኸት ባለበት ውድማ አገኘው። ከበበው፣ ተጠነቀቀለትም፣ እንደ ዓይኑ ብሌን ጠበቀው። ንስር ጫጩቶቿን እንደሚያወጣ በእነርሱም ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው። እንግዲህ እዚህ ጋር ነው አሁን ምግቡን እግዚአብሔር መግቦቱን ለእስራኤል ቤት ሰጠ ማለት ነውና በምድር ከፍታ ላይ አወጣው፣ የእርሻውንም ፍሬ በላ። ከአለትም ድንጋይም የሚገኝ ማር ከጭንጫም ድንጋይ የሚገኝ ዘይትን አጠባው። የላሙንም ቅቤ መንጋውን ወተት ከጠቦት ስብ ጋር የባሳንን አውራ በግ ፍየሉንም ከስንዴ እሸት ጋር በላህ። ከወይኑም ደም የሚገኝ ያለውን ጠጅ ጠጣህ። ይሽሩን ይላል ኦሪት ዘዳግም ምዕራፍ 32 ቁጥር 15 እያነበብኩት ያለው ላይ ይሽሩን ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ። የፈጠረውን እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ። በሌሎችም አማልክት አስቀኑ፣ በርኩሰታቸውም አስቆጡት።
እግዚአብሔር ላልሆኑ አጋንንትን ለማያውቋቸው አማልክት በቅርብ ጊዜ ለተነሱ ለአዲሶቹ አባቶቻቸውም ላልፈሯቸው አማልክት ሰው። የወለደህን አምላክህን ተውህ፣ ያሳደገህንም እግዚአብሔርን ረሳህ ብሎ የእግዚአብሔር ቃል ይናገራልና ይሽሩን የያዕቆብ የቁልምጫ ስሙ ነው። እና እግዚአብሔር እስራኤልን በምድረ በዳ አገኘው፣ ውድማ በሆነ ምድር ላይ አገኘው፣ ተጠነቀቀለት፣ ከበበው፣ እንደ ዓይኑ ብሌን ጠበቀው። በክንፎቹ አዝሎ ንስር ጫጩቶቿ እንደምታወጣ አውጥቶ አዘላቸው እና ወደ ምድር ከፍታ ላይ አመጣው፣ ወደ ከነአን ምድር ማለት ነው። ከበላ ከጠገበ ከሰባ ከደነደነ በኋላ ግን ይሽሩ አምላኩን እግዚአብሔርን አንደኛ የወለደውን አምላኩን ተወ፣ ያሳደገውን እግዚአብሔርን ረሳ ይላል እና የፈጠረውንም እግዚአብሔርን ተወ ይላል። የመድኃኒቱንም አምላክ ናቀ ይላል። እና ጥጋብ ምንን ያመጣል? ንቀትን ያመጣል። ጥጋብ ምንን ያመጣል? እግዚአብሔርን መተው መርሳትን ያመጣል። ጥጋብ ምንን ያመጣል? አምላክን መተው፣ ቃል ኪዳኑን መርሳት እና ራሱ እግዚአብሔርም ጭምር ሁሉ ሳይቀር መርሳትን ያመጣል። እና አደራ ጥጋብ አደገኛ ነገር ነው። ጥጋብ በጣም አደገኛ ነገር ነውና የእስራኤል ሕዝብ ሲጠግብ ነው አምላኩን እግዚአብሔርን የረሳው። እና መጽሐፍ እንደሚነግረን ይሄንን ሁሉ አብልቶት እግዚአብሔር ከቁጥር 14 ጀምሮ እስከ 17 ድረስ ስታዩት በጣም ያላበላው ነገር የለም። ቅቤ፣ የላሙን ቅቤ፣ የመንጋውን ወተት ከጠቦት ስብ ጋር፣ የባሳን አውራ በግ ፍየሉንም ከስንዴ እሸት ጋር፣ ይሄ እንትን የቦረና ኮርማ ነው የሐረር ኮርማ ነው ተብሎ እንደሚባለው ማለት ነው። በቃ እግዚአብሔር በደንብ ነው ያበላቸው። ባሳን የሚባለው ቦታ ላይ የሚደልቡ ላሞች ነበሩ እና ከብቶች ነበሩ። ልክ የቦረና ኮርማ እንደሚባለው ማለት ነው። እግዚአብሔር በነቢዩ በሆሴ ሆኖ ሲናገራቸው ለእስራኤል ቤት እና አለቆቹ የወፈሩትን እነኚህ ነቢያቱም ሐሰተኞቹና አለቆችም ካህናትን ነገስታቱን ሁሉ ሳይቀር እንደ ባሳን ላሞች የሰባችሁ ይላቸዋልና ለእርድ ቀን ራሳችሁን አዘጋጅታችኋል ብሎ ይላቸዋል። እነኚህ ባሳን የምትባለዋ ቦታ በገለአድ አካባቢ ላይ ያለ ቦታ ነውና የገለአድ ምናሴ ነገደ ምናሴ ርስት ሆኖ የወረሰው ቦታ ነው እና በዛ አካባቢ ላይ ይኖሩ የነበሩ ወይ ደግሞ እዛ አካባቢ ላይ ይረቡ የነበሩ ላሞች ወፋፍራሞች ናቸውና በዛን ወቅት ላይ ማለት ነው እና ልክ እንደነሱ የደለባችሁ ናችሁ ብሎ እግዚአብሔር ነገራቸው። እና አሁንም እዚህ ጋር የባሳንን አውራ በግ ፍየሉን ሁሉ ፍየሉም ከብቱም ከዛ የሚወጣ በቃ ስብ የሆነ ነው እና ልክ የሐረር ሰንጋ ስጋው ይጣፍጣል ወይ ደግሞ የቦረና እንደሚባለው ከኛ ሀገር እንዳለው ማለት ነው ኢትዮጵያ ውስጥ እንዳለው ልክ እንደዛ የሰቡ ነበሩ እና እግዚአብሔር ይህን ሁሉ አበላኋችሁ ይላቸዋል። ይህን ሁሉ ግን በልቶ እስራኤል ማን ቢረግጥ ጥሩ ነው አምላኩን፣ ማን ቢረሳ ጥሩ ነው አምላኩን። ለዚህ ነው ሲረሱ በምን አስቆጡት ይላል። ለማያውቋቸው አማልክት በቅርብ ጊዜ ለተነሱ ለአዲሶችም አባቶቻቸውም ላልፈሯቸው አማልክት ሰው፣ እግዚአብሔርን አምላክ ናቁ፣ በመድኃኒታቸውም አምላክ አልታመኑም ይላልና በጣም ጥጋብ አደገኛ ነገር ነው። ጥጋቡ ወደ ምን አመጣቸው? በመጀመሪያ ጥጋቡ ከመካድ በፊት ምንድነው? ፍቅርን ነው የቀዘቀዘባቸው። በአንዴ ክደት አይመጣም። በአንዴ ስለጠገብን በአንዴ አንክድም እግዚአብሔርን። ምንድነው? ቀስ በቀስ ነው የሚጀምረን። ቀስ በቀስ ሲጀምረን እንደሚያደርገው ፍቅር ከውስጣችን እየጠፋ ይመጣል ማለት ነው። ከእግዚአብሔር ከአምላክ ጋር የነበራቸው ፍቅር እየቀዘቀዘ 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 መጣ። ያውም አገልጋዮች አሏቸው፣ እውነተኞች ነቢያት፣ እውነተኞች ካህናት አሉ። ነገር ግን ለነሱን አይሰሙም ነበር። አሁንም በቤተ ክርስቲያን እግዚአብሔር ያስነሳቸው እውነተኞች አገልጋዮች አሉ። መድረኩን ግን የሞሉት ከላይ እስከታች ድረስ እስከሚባል በቁጥር በ percent ደረጃ አስቀምጠ ብሎ ይባል ጥቂቶች ናቸው እውነትን የሚናገሩ እንጂ አብዛኛው ምድር ላይ ነው ቸክለው የሚያስቀምጡት። የሰማዩን ኢየሩሳሌምን የሚናገር የለም። በቃ ኮሚኮች ናቸው። በቃ ዝም ብሎ ያልሆነ ነገር ነው የሚቀልዱት። የእግዚአብሔር ጽድቅ አይነገርም። ኢየሱስ በመድረክ ላይ የሚነገርበት ምናልባት በወራቶች ጊዜያቶች ካሉ ኢየሱስ ጌታ ነው ብሎ ብለው ብቻ የሚለውን ለስብከት ማድመቂያ ስሙ ይጠራል እንጂ ሌላው የሚወራው እንቶ ፈንቶ ነው እዚህኛውን ቤት ማለት ነውና እግዚአብሔር አምላክ ግን ይርዳን ይጠብቀን ነው ብዬ የምለው። ስለዚህ ትንቢተ ኤርምያስ ምዕራፍ 2 ላይ እንደዚህ ይላታል። ከ1 እስከ 3 ያለውን አንብቤ ቁጥር 20 ላይ ያለውን አንብቤ የገላትያን አንብቤ ማስታወቂያን ተናግሬ እወጣለሁ። እንደዚህ ይላል ትንቢተ ኤርምያስ ምዕራፍ 2 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ሂድ በኢየሩሳሌም ጆሮ ጩኽ አለው። እስከ መጮህ ድረስ የሚያደርስ ነገር ምን ተገኘ? እንዲህም በል፣ ምን ሊበል? እግዚአብሔር እንዲህ ይላል፣ የብላቴንነትሽን ምሕረት የታጨሽበትንም ፍቅር በምድረ በዳ ዘልባር ተዘራበት ምድር እንደተከተልሽኝ አስቤያለሁኝ። እስራኤል ለእግዚአብሔር ቅዱስ ነበረ፣ የቡቃያውን በኩራት ነበረ። የበሉት እንደ በደለኞች ይቆጠራሉ፣ ክፉ ነገር ያገኛቸዋል ይላል እግዚአብሔር ብሎ ካለ በኋላ ቁጥር 20 ላይ ግን እንዲህ ይላል፣ ከጥንት ጀምሬ ቀንበርሽን ሰብሬያለሁ፣ እስራትሽንም ቆርጫለሁ፣ አንቺም አላገለግልም አልሽ አላገለግልም አልሽ። ነገር ግን ከፍ ባለው ኮረብታ ሁሉ ላይ ከለመለመው ዛፍ ሁሉ በታች ለማመንዘር ተጋደምሽ፣ እኔ የተመረጠች ወይን ፍጹምም እውነተኛ ዘር አድርጌ ተክዬሽ ነበር። አንቺ ግን ክፉና እንግዳ የወይን ግንድ ሆነሽ እንዴት ተለወጥሽብኝ? በእንዶድ ብትታጠቢ ለራስሽ ሳሙና ብታበዢ በእኔ ፊት በኃጢአትሽ ረክሰሻል ይላል እግዚአብሔር። አንቺም አልረከስኩም በኣልንም አልተከተልኩም እንዴት ትያለሽ? በቆላ ያለው መንገድሽን ተመልከቺ፣ ያደረግሽውን እወቂ። በመንገድም ላይ እንደተለቀቀች እንደ ፈጣን ግመል ሆነሻል። በምኞቷ ነፋስን እንደምታሸትት በምድረ በዳ እንደለመደች እንደ ሜዳ አህያ ነሽ። ከምኞቷ የሚመልሳት ማን ነው? የሚሸዋት አይደክሙም፣ በወራቷ ያገኟታል። እግርሽን ከሸካራው መንገድ ጉሮሮሽንም ከውሃ ጥም ከልክዪ። አንቺ ግን ጨክናለሁ፣ እንግዶችን ወድጃለሁ፣ እከተላቸዋለሁ አልሽ ብሎ ይላታል የእስራኤልን ቤት እግዚአብሔር። ምን ይላል? ቁጥር 20 ላይ ግን ምን ይላታል? ከጥንት ጀምሬ ቀንበርሽን ሰብሬያለሁ፣ እስራትሽን ቆርጫለሁ፣ አንቺ ግን አላገለግልም አልሽ ይላል። ይሄ አላገለግልም ብሎ የሚለውን ቃል እስራኤል ቃል በቃል ነው የተናገረው። እስራኤል በዚያን ዘመን ለነበሩት ለነቢያት ቃል በቃል ነው የተናገሩት። ለምሳሌ ነቢያተ እግዚአብሔርን በትንቢተ ኢሳይያስ ምዕራፍ 30 ቁጥር 8 ላይ አሁንም ሂድ በሰሌዳ ላይ ጻፍላቸው፣ ለዘላለም እንዲሁም በሰሌዳ ላይ ጻፍላቸው፣ የሐሰት ልጆችና እግዚአብሔርን የማይታመኑ ናቸውና እንደዚህ ይላል፣ ባለ ራእዮችን አትመልከቱ፣ ነቢያቱንም ጣፋጩና አታላዩን ነገር እንጂ ቅኑን ነገር አትንገሩን፣ የሰራዊት ጌታ እግዚአብሔርን ከጎዳናችን ላይ ዞር አድርጉት አሉ ይላል። እና ባንዴ አይደለም። ይሄ ምንድነው? ፍቅር ሲቀዘቅዝ ወይ ድፍረት ባንዴ አይደለም የሚመጣው፣ ቀስ በቀስ ነው የሚያድገው። ቀስ በቀስ እግዚአብሔርን መዳፈር፣ ቀስ በቀስ የእግዚአብሔርን አምላክ ቃል መናቅ፣ ቀስ በቀስ ለቃሉና ለጸሎት፣ ለቅንነት፣ ለምህረት፣ ለፍቅር የነበረን ነገር እየጠፋ እየበረደ ነው የሚመጣውና እንደዚህ አይነት ነገር ሲጀማምረን በጣም ቆም ብለን ነው ማሰብ ያለብን። ድፍረት የሚመጣው በአንድ ቀን ጀንበር አይደለም፣ ቀስ በቀስ ከመለማመድ ነውና ወይ ደግሞ የምድራዊ ምኞት ምድራዊ ነገር ሲሰካካ ምድራዊ ነገር ሲሳካልን በቃ በምንም አይነት መልኩ እግዚአብሔር አምላካችንን ልንተወው ልንረሳው የቀደመውን ኪዳን የቀደመውን እግዚአብሔር የገባልንን ያንን ልንረሳ በፍጹም አይገባም። የትኛው ምድር ላይ ብንኖር አሜሪካ ማነው ኢትዮጵያ እያለን በፈረስ ሄደን ከሆነ ወይ በእግር ሄደን ከሆነ አሜሪካና ወይ ደግሞ አውሮፓ ወይ እንደኔም ደግሞ በዚህ በኤዥያ ፓሲፊክ ላይ መተን መኪና ብንነዳ በቃ ምንም ያ ፈረሱም መኪናውም አንድ ነው። ያ አራት እግር ያለው ነው፣ ይሄም አራት እግር ያለው ነው። ያኛው ነፍስ ያለው ነው፣ ይሄኛው ነፍስ የሌለው ግዑዝ ነገር ነው። ፍጥነቱ ከዛኛው ይልቅ ይሄኛው ይበልጥ ይሆናል። ነገር ግን ምንም ነው፣ በቃ ከኢየሱስ አይበልጥም፣ ከኢየሱስ አይበልጥም። እና ብዙ ሰዎች አሁንም ልክ እንደ ይሽሩን እንደ ያዕቆብ ጥጋብ ሲይዛቸው ነው ፍቅር ይጠፋል። በቃ ጥጋብ በጣም ፍቅርን ያስረሳልና ዛሬ ምን ነው እንደዚህ ይሄ ሰውዬ ገና በመግቢያው ላይ ጠመደን ብላችሁ እንዳትሉኝ፣ ግን በቃ እግዚአብሔር በውስጥ ያመጣውን ነገር እኔ ማስታወቂያ ለመናገር ነው የመጣሁት። ግን ለምንድን ነው ይሄን የምናገረው? ለቤተ ክርስቲያን ነው። ለቤተ ክርስቲያን መሪዎች አብዛኛው የቤተ ክርስቲያን መሪዎች ፓስተሮች ጠግበዋል፣ ጠግበዋል። በጣም ቤተ ክርስቲያንን እየመሩ ያሉ ሰዎች ጠግበዋል። ጥጋብ እንዴት ነው የጀመራቸው ብላችሁ የምትሉ በቃ አግኝተዋል። የተወሰነ አዳራሾቻቸው ሞልተዋል። አስራት ያገኛሉ። አስራት መስጠት ትክክል ነው። አስራት ያገኛሉ። የሆነ ጥቅማ ጥቅም ያገኛሉ። ስለዚህ ጥጋቡ በምንድን የጀመራቸው ብላችሁ ብትሉ የቀደመው ፍቅር ጠፍቷል በቤተ ክርስቲያን ውስጥ። በምን አወቅ? ኢየሱስ አይሰበክም። እኔም አገልጋይ ስለሆንኩ ኢየሱስ አይሰበክም በመድረክ ላይ። ኢየሱስ በመድረክ ላይ መሰበክ ስለተተወ በውጭም አይሰበክም። ወንጌል ስርጭት የሚባል በቤተክርስቲያን ውስጥ cancel አድርገውታል። ካለም በቃ ምንም ትልቅ ስፍራ አይሰጠው። ከሱ ይልቅ እንደውም የ choir የዝማሬው ክፍል ነው ትልቅ ቦታ የሚሰጠው፣ ወይ ደግሞ የእናቶች ወይ የወጣቶች ወይ የፍንዳቶች ምናምን ነገር ብሎ የሚል የሆነ ከፋፍለው ከፋፍለው አስቀምጠው ለዛ ነው የሚሰጠው እንጂ ለወንጌል ስርጭት ወይ ደግሞ ለወንጌል አገልግሎት outreach ወጥተው ለሚሰብኩ ቤተክርስቲያን ገንዘቧንም እዛ ላይ ፈሰስ አታደርግም። ግን አስራት ሲሰበስቡ ምን ይላሉ? ጌታ ሆይ ይህንን ገንዘብ ለቤተ ክርስቲያን መሪዎች ማስተዋልን ስጥ፣ ለወንጌል ስራ ብለው ይላሉ። እነሱ ግን የሚሰሩትን ያው ጌታ መድኃኒዓለም የሚያውቀው። እዛኛውን ቤት ስላደግኩ እዚህኛውን ቤት ስላደግኩ አንዳንድ ነገሩ comic ነው፣ በጣም በጣም comic ነው። እግዚአብሔር ምሕረት ያርግልን። እዛ በሙዳይ ምጽዋት ያጭበረብር ያምታታ የነበረ ህዝብ ሁሉ ደግሞ አሁን እዚህ መጥቶ አስራት መሰጠት አለ ቤተክርስቲያን ውስጥ። እኔ አስራት ይሰጥ ብዬ አምናለሁኝ፣ አስተምሮትም አለኝ፣ አስተምራለሁ። አስራታችሁን ስጡ። የማሰጡ ሰዎች መጽሐፍ ቅዱስ በቃ ባጭሩ ሌባ ነው ብሎ የሚለው ነገር ግን የተሰጠውን አስራት እውነት ለወንጌል ስርጭት ውሏል ወይ፣ ሰዎች የሚድኑበት ነገር እየተሰራ ነው ወይ ብሎ የሚለውን የሁሉም ቤተክርስቲያን እየዞርኩም ሂሳብ ሹም ሆኜ ባላጣራም፣ ግን አብዛኛው ግን ለወንጌል ስርጭት አይውልም። ከኋላም እነሱ ሽርሽር ሲሄዱበት የሚጠቀሙበት ነው አብዛኛው። እና ከዚህ የተነሳ ፍቅር ከቤተ ክርስቲያን ስለጠፋ፣ ኢየሱስ በመድረክ ላይ ስለማይሰበክ፣ አብዛኛው መድረክ ራሱ በዩቲዩብ ላይ ገብታችሁ ቪዲዮ ያስቀመጡ ሰዎች ነቢያቱም ብለው የሚሉት የሆነ የሆነ ነገር ያወሩና ኢየሱስን ልክ እንደ ምንድነው እንደ የነገር መቋጫ ወይ ደግሞ የነገር መጀመሪያ ያደረጉትና ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ብሎ የሚለውን ከኋላና ከፊት ወይ በየመሃል ላይ ያደምቁና ስለ እርሱ አይነገርም። ስለ ሞቱ ስለ ትንሣኤው ተረስቷል። አሁንማ ጭራሽ ለሰው ልጆች መመስከር በቃ ፋርነት ሆኗል በ church ውስጥ። ክርስትናን በቃ ጠበቅ አርጎ ከረር አርጎ መያዝ ይሄ ኋላ ቀርነት ነው ብለው ያሉት። ይሄንን ለህዝቡ የሚያስተምሩት ራሱ መሪዎቹ ናቸው፣ ፓስተሮቹ። ፓስተሮቹ ብዬ የምለው ለምንድን ነው? ቤተክርስቲያንን ተክላለን፣ ባለ ራእይ ነን፣ ባለ መስራች ነን፣ ባለ ተካይ ነን ብለው የሚሉት እነሱ ስለሆኑ ነው። እነሱ ይዘውት በቃ ከዛ ውጪ በቃ እዛ ቤተክርስቲያን ውስጥ በ colonize አድርገው ህዝቡን ይዘው ከነሱ ቤተሰብ ውጪ መድረክ ማንም ሰው አያገኝም። እኔ ብሶት ስላለብኝ አይደለም ያለሁበት ቤተክርስቲያን ላይ አገለግላለሁ። እሺ ብሶቴን አይደለም እዚህ የምናገረው፣ ግን የኔ ብሶትም ባይሆን የሌሎች ሰዎች በጣም ብዙዎች ስላሉ ማለት ነው። እና እግዚአብሔር አምላክ እንዲረዳን ቤተክርስቲያን ውስጥ ኢየሱስ ከመድረክ ላይ ስለማይሰበክ ውጭም ላይ አይሰበክም። እዩ ደግሞ በእያንዳንዱ ቤተክርስቲያን ውስጥ ለአማኞች የሆናችሁ ሰዎች ለወንጌል ስርጭት ወይ ደግሞ ወንጌል ስርጭትን የሚያሰራጩ ሰዎች በ church ውስጥ ስንት አገልጋዮች አሉ? Outreach ወጥቶ የሚሰብክ ስንት አገልጋዮች አሉ? ፓስተሩ ነው ያቸው ከበስተኋላቸው የቀዳማዊ ኃይለ ሥላሴን ዙፋን የሚያህል ወንበር church ውስጥ አስቀምጠው በቃ እንትን የውሃ ሀብት ልማት ሚኒስቴር ነው የሚመስሉት። ፊት ለፊታቸው ላይ አንድ መዓት መጽሐፍት፣ አንዳንዱም አይግባቡም ከመጽሐፍቶቹ ጋር፣ አያውቋቸውም መጽሐፍቶቹን በስም አያነቧቸውም። በቃ አንባቢ ለመምሰል ከበስተኋላው በግራና በቀኝ በመጽሐፍ ታጅበው ተኮፍሰው ነው የሚቀመጡት እንጂ አብረው ወጥተው ወንጌል አይሰብኩም። ጴጥሮስ የበጎች እረኛ ነው። ወንጌልን በመስበክ ግን አንደኛ ነው። በጎቼን ጠብቅ ብሎ ያለው ጴጥሮስን ነው። እና ጴጥሮስ አይ እንግዲህ እስጢፋኖስ እናንተው ተወጡት፣ እኔ እንደሆን ዋናው ነኝና እዚሁ በቃ እጄን አጣጥፌ እግሬን አጣጥፌ ቢሮ ውስጥ ትእዛዝ ነው የምሰጠው። ደብዳቤዎች የሆኑ ነገሮች ሲመጡ እፈራርማለሁ። በቃ የሂሳብ ወጪውን በዛ ጋር አስገባለሁ፣ በዛ ጋር አስወጣለሁ እያለ አላለም። እራሱ ጴጥሮስ ወጥቶ ሰበከ ይላል። ሲሰብክ 3000 ሰው ነው የዳነው። ዘንድሮ ፓስተሩ አይሰብክም። የወንጌል ስርጭት እኔ ጌታ ከጠራኝ ጊዜ ጀምሮ በወንጌላዊነት ነው የማድገው፣ ማን ነው የማገለግለው። የእኔ የወንጌላዊነት አገልግሎት ወደ ነብይነት አላደገም፣ አያድግምም፣ አያድግምም። በቃ ወንጌላዊ አድርጎ ከሰጠን ጌታ ወንጌላዊ ነው። ወደ senior ፓስተርነትም አያድግም። ለምን ያድግ? በቃ እግዚአብሔር ከሰጠ ይሰጣል እንጂ ይህ ዝም ብሎ አደገ ከነብይን ከሙሉ ጊዜ አገልጋይነት ወደ ወንጌላዊነት፣ ከወንጌላዊነት ወደ ፓስተርነት፣ ከፓስተርነት ወደ senior ፓስተርነት፣ ከዛ ደግሞ ወደ ነብይነት፣ ከዛ ደግሞ ወደ major፣ ከዛ ደግሞ ወደ minor እየተባለ የሚባል እንዲህ አይነት አስተዳደግ የለም። እኔም አልፈልገውም። ጌታ መድኃኔዓለም ገላግሎኛል። በቃ ወንጌሌን በጤናማ ሰብካለሁ። እና ቤተክርስቲያን ውስጥ ፍቅር ስለጠፋ ውጭ አይሰበክም ወንጌል። ከዚህ የተነሳ ፌስቡክ page ላይ አሁን ያስቀመጥኩት አለ። ፌስቡክ page ላይ በጽሁፍ ደረጃ ያገኘሁት አንድ መረጃ ያገኘሁት አለ። እግዚአብሔር አምላክ ይባርካት። አንዲት እህት ነች የላከችልኝ። እኔም አውቀዋለሁ። በእርግጥ እንዲህ አይነት ነገሮች ብዙ ነገሮች ህዝባችን በምን አይነት ማነቆ እንደተያዘ በምን አይነት እስራት እንደታሰረ እንድናየው ነው። እሺ እንድናየው ነው። ስለዚህ በቤተ ክርስቲያን ውስጥ ኢየሱስ አይሰበክም። መድረኮቻችንም አብዛኛዎቹ ኢየሱስን የሚሰብኩ ሰዎችን አይጠሩም። በጸጋ የሚያገለግል ላኩልን እየተባሉ ነው የሚጋብዙት። ኢየሱስን የሚሰብክ በጸጋ አያገለግልም። በ church ውስጥ እንዲህ አይነት አስተሳሰብ ነው ያለው። እኔ ከየት እንዳመጣቸው ራሱ መድኃኔዓለም ከየት እንደመጡብን አላውቅም። እኔ ፓስተሮች ተብለው የተሾሙ ሰዎች ሁሉ ኢየሱስን የማይሰብክ ፓስተር አልኩሽ፣ ወንጌላዊ የሚሆን ነቢይ ጥጉን አስይዘሽ ዞር በል በይው፣ ምንም አያደርግልንም። አንደኛ ኢየሱስ ነው። ሞቱና ትንሣኤው አዳኝነቱ ለዳኑትም በቤት ውስጥም ላሉት። ከዛ ውጭ ሊሰበክ የሚችል ነገር አዲስ ኪዳን ላይ ምንም ነገር የለም። እና ከዚህ የተነሳ ፍቅር ስለቀዘቀዘ ለእስራኤል ቤት ከጥንት ጀምሬ ቀንበርሽን ሰብሬያለሁ፣ እስራትሽን ቆርጫለሁ፣ አንቺ ግን አላገለግልም አልሽ ይላታል። እና እግዚአብሔር ቀንበራችንን የሰበረው እስራታችንን የቆረጠው እግዚአብሔር ከግብፅ ምድር እግዚአብሔርን እስራኤልን ሲያወጣ ያወጣበት ዋነኛ ምክንያት እንዲያገለግለው ነው ህዝቡን። ለዚህም ነው ለፈርዖን ቤት እግዚአብሔር ሙሴን ሲልከው ያገለግለኝ ዘንድ ህዝቤን ልቀቅ ነው ብሎ ያለው። በቃ እንዲያገለግለው ነው። እስራኤል ግን ከመጣ በኋላ አገልግለኝ ብሎ ይለዋል ያህዌ፣ አላገለግልም አለ። ለምን ጠገቡ? ምን በልተው? ያህዌ ያበላቸው መገባቸው። አሁንስ ታዲያ እኛንም እግዚአብሔር ከዘላለም ሞት ከኃጢአት እስራት ከሰይጣን ከጨለማው መንግስት አውጥቶ አድኖን ወደ ቤቱ ካመጣን በኋላ እግዚአብሔር ጸሎታችንን ልመናችንን ሰማን። ቤት ኪራይ የምንቸገር የነበረ አንዳንዶቹም ቤት ሰጠ፣ አንዳንዶቹም ወደ ውጭ ሀገር ወሰደን ብለው ያሉ ወሰዳቸው እና የተለያዩ ነገሮችን የለመኑትን ልመና ሁሉ ጌታ ቸር ስለሆነ ለልጆቹ ጸሎትን ይሰማል፣ መለሰ። ሲመልስ ግን ያንን በላንና ጠገብን።
መጥገባችንን በምን እናውቃለን ብላችሁ ካላችሁ ፍቅር ከውስጣችን ጠፋ። ጥጋብ ፍቅርን ያጠፋል። እና ፍቅር መጥፋቱን በምን አወቅን? ስለ ኢየሱስ ማንም ሰው አይናገርም። ጥግ ጥጉን ነው የሚሄደው። ቤተሰቡ ስር ኢየሱስ ብሎ ስሙን ጠርቶ ማዕድ ራሱ አመስግኖ ለመብላት በጣም ብዙ ሰው እየተሸማቀቀ ነው ያለው። እንኳን ወጥቶ outreach ላይ ውጭ ላይ ሊሰብክ ቀርቶ አይደለም፣ ለእናቷም ለአባቷም አትናገርም church ውስጥ፣ ለእናቱም ለአባቱም ለቤተሰቦቹም አይናገርም church ውስጥ፣ ማን ውጭም ላይ church ውስጥም ማለት ነው። እና ከዚህ የተነሳ ፍቅር እንደጠፋብን እኔ ለኤፌሶን ቤተክርስቲያን በራእይ መጽሐፍ ምዕራፍ 2 ላይ ያለችዋ የቀደመው ፍቅርህን ጥለሃል ተብላ የተባለች ቤተክርስቲያን በዚያን ዘመን ከተባለች የዘንድሮቹማ ጌታ መድኃኔዓለም ነው የሚያውቀው፣ እኛም እናውቃለን። ምንም አሁን የግድ ሌላ መገለጥ አያስፈልግም እኮ። ባጭሩ ኢየሱስ ክርስቶስ የኢየሱስ ክርስቶስ ፍቅር ከውስጣችን እንደጠፋ ማሳያው ስለ ኢየሱስ መናገር ካቆምን በቃ ፍቅር ጠፍቷል። እግዚአብሔር ታዲያ ከወዴት እንደወደቅ አስብ ነው ብሎ የሚለው እንዲህ አይነትን ትውልድ ማለት ነው። የኤፌሶን ቤተክርስቲያን ድሮ ኢየሱስ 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 ነበር የምትለው። የሆነ ቦታ ላይ ሲደርሱ ከኢየሱስ ፍቅር የተነሳ እርስ በርስ ይዋደዱ ነበረ፣ ይዋደዱ ነበር በጣም። እና ከዚህ ፍቅር የተነሳ ከጌታ ከኢየሱስ ክርስቶስ የተነሳ እርስ በርስ ፍቅር ነበራቸው። ከጌታም ጋር በጣም የጠበቀ ግንኙነት ነበራቸው። ሄደው ሄደው 30 ዓመት ምናምን ነገር አልቆዩም፣ ፍቅራቸው ቀዘቀዘ። ጌታ ከሰማይ ሳይ ለኤፌሶን ቤተክርስቲያን የጻፈላት አሁን ለኤፌሶን ቤተክርስቲያን እንደዚህ ብሎ ካለ ለቃለ ሕይወት፣ ለሙሉ ወንጌል፣ መሰረተ ክርስቶስ፣ መካነ ኢየሱስ፣ አማኑኤል የትኞቹም ስም ያላቸውን ጥሯቸው፣ ሜቶዲስት፣ ፕሬስቢቴሪያን፣ ባፕቲስት፣ ማንንም እግዚአብሔር ለኤፌሶን የቀደመው ፍቅርህን ጥለሃል ብሎ ካለ በዚህ ዘመንም አላለ ቤተክርስቲያን በጣም እኛማ የቱ ጋር እንደጣልነው ራሱ እንኳን አናውቅም፣ እነኛም አላወቁም። ግን ከወዴት እንደወደቅ ካስብ ነው የተባለውና ምን ልል ፈልጌ ነው፣ ስለ ኢየሱስ ተናገሩ። ትውልድ እየሞተ ስላለ ትውልድ እየሞተ ስላለ ከሰማችሁም ለእስራኤል ቤት አሁን ያስፈለጋት የነበረው ለእስራኤል ቤት ያስፈለጋት ይሄ ፍቅር ስለጠፋባት የብላቴንነትሽን ምሕረት የታጨሽበትንም ፍቅር ይላታል። ይህንን ነገር ስለጠፋባት እግዚአብሔር ምን አለ? እኔ አስቤያለሁና የእስራኤል ቤቷ ያስብ እያለ ነው በኤርምያስ 2 ላይ ማለት ነው። ሂድ በኢየሩሳሌም ጆሮ ጩኽ እንዲህ በል፣ እግዚአብሔር እንዲህ ይላል የብላቴንነትሽን ምሕረት ገና ሕፃን ሆና የተማረችበት ምሕረት እግዚአብሔር ይቅር ያላት ምሕረት የታጨሽበትንም ፍቅር በምድረ በዳ ዘር ባልተዘራበት ምድር እንደተከተልሽኝ አስቤያለሁ። እስቲ ይታያችሁ እግዚአብሔር ዘር ባልተዘራበት ምድረ በዳ ተከትለኑ እንዴት ነው የሆነ የሚበላ የሚጠጣ የሚለበስ የሚነዳ ካገኘን በኋላ እንዴት አምላክ ይረሳል? አሁን የአብዛኛዎቻችን ህይወት ታሪክ እንዲሁ አይነት ነገር ነው ያለው በኤርሚያስ ትንቢት መጽሐፍ ምዕራፍ 2 ላይ ያለው ማለት ነው። እና ታዲያ ለእስራኤል ቤት ምንድነው ምን አይነት ሰዎች ናቸው ያሉት? የቀደመ ከእግዚአብሔር ጋር የነበራትን covenant ወይ ደግሞ ቃል ኪዳን እሱን እንደገና እንድታጠነክር እንደገና እንድታስብ እግዚአብሔር ከእሱ ዘንድ የሆኑትን አገልጋዮች ላከላት። ተመለሱ ይላችኋል እግዚአብሔር ወደ ቀደመው ፍቅር ተመለሱ ይላችኋል አባቶቻችሁ በሲና ወደ ሰጠሁት ሕግ ተመለሱ ይላችኋል ብለው ያሉት እንዲህ ብለው የመሰከሩባቸውን አገልጋዮች ይሄ ማአት ሰባኪ ነው፣ ይሄ በጣም hard ነው የሚያወራው፣ ይሄ በጸጋ አያገለግልም። የዘንድሮቹ እንደዚህ ነው ብሎ የሚሉት ይሄ በጸጋ አያገለግልም፣ ይሄኛውን ሰውዬ ደግመህ እንዳጠራው፣ ይሄኛውን መጥራት ያለብህ። ብዙ ኮሜዲያን አሉ፣ ኮሜዲያን ማለት ነው። ቸርቹ ላይ በጣም ኮሜዲ ክበበው ገዳዎች ማለት ነው። በጣም ብዙዎቹ ኢየሱስን የማይሰብኩ ኢየሱስን የማይናገሩ እና እንደነኛ አይነትን ሰዎች እግዚአብሔር ምን ብሎ አለ? እንደዚህ አይነት ሰዎችን በፍጹም አንፈልግም ብለው እስራኤል ቤት እነኝን እውነት የመሰከሩባቸውን ነቢያት ገደሏቸው፣ ገደሏቸው፣ ገደሏቸው። ስለዚህ እግዚአብሔር ወደ ቀደመው ፍቅራቸው እንዲመልሷቸው ነበር ነቢያት እግዚአብሔርን ወደ እስራኤል ቤት የሰደደው ማለት ነው። ኑ ተመለሱ ይላችኋል ጌታ፣ ወደ ቀደመው ቃል ኪዳናችሁ ተመለሱ፣ እንደገና ቃል ኪዳንን እናድስ፣ ኑ እንዋቀስ እያሉ ኑ እንዋቀስ፣ እኔ ነኝ ያጠፋሁት ወይ እናንተ ናችሁ ያጠፋችሁት? እግዚአብሔር እስከዚህ ድረስ ነበር። ምንድነው ያደረግኩትኝ? ጥፋቴ እንደው ምንድነው ብሎ እግዚአብሔር በግልጽ የተናገረው ልንገራችሁ። በዚሁ በያዕቆብ በትንቢተ ኤርምያስ ላይ የያዕቆብ ቤት ሆይ የእስራኤል ቤት ወገኖች ሁሉ ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከኔ ዘንድ የራቁት ከንቱነትንም የተከተሉት ከንቱ የሆነ ምን ክፋት አግኝተውብኝ ነው ብሎ ጌታ እንደዚህ ድረስ ነው እስከዚህ ድረስ ነው ያህዌ የጠየቀው። ቁጥር 5 ትንቢተ ኤርምያስ ምዕራፍ 2 ቁጥር 5 ላይ ምን ክፋት አግኝተውብኝ ነው? እግዚአብሔር እኮ ነው ጌታ። ክፋት አለበት እንዴ? የለበትም። ግን ምን እያለ ነው? ምን ክፋት አግኝተውብኝ ነው አባቶቻችሁ ከኔ ዘንድ ፈቀቅ ያሉት? ምን ክፋት አግኝተውብኝ ነው? እነርሱ ከግብፅ ምድር ያወጣን በምድረ በዳ ባድማም ጉድጓድም ባለበት ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍበትና በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉም ይላል።
ወዴት ነው ያለው እግዚአብሔር ብለው አላሉም። እና ምን ክፋት አግኝተውብኝ ነው ብሎ ጌታ ይጠይቅ፣ ንገሩኝ ክፋት ካለብኝ እያለ ማለት ነው። እስኪ እግዚአብሔር እንደ ሰው ሆኖ ኑ እንዋቀስ ብሎ ሲል ውቀሱኝ እኮ እያለ ነው። እኔም ልውቀሳችሁ እናንተም እንወቃቀስ። ወቀሳ ካለ እንግዲህ አንድ ሰው አጥፍቷል ማለት ወይ አንደኛው ክፍል አጥፍቷል። እግዚአብሔር እኔ አጥፍቼ ከሆነ ንገሩኝ እያለ ነው እስከዚህ ድረስ። እስራኤልም አጥፍተህ ከሆነ ለምንድን ነው የማልነግርህ? ኑና ቁጭ ብላችሁ እንዋቀስ እያላቸው ነው። ይህንንም ትውልድ እንዲሁ ነው ብሎ የሚለው ወቀሳ በደንብ ነው የሚያስፈልገው። ለእስራኤል ቤት እግዚአብሔር የወቀሰ በትክክለኛ በውስጣችን ባደረው በመንፈስ ቅዱስ ወቀሳውን ከሰማኑ ቀድሞ ለጌታ ያለን መሰጠት፣ መጽሐፍ ቅዱስን ለማንበብ፣ ለመጸለይ፣ ቤተክርስቲያን ለመሄድ፣ የኢየሱስን የትኛውን ቦታ ላይ በለቅሶም ቤት በየትኛውን ቦታ ላይ ለመናገር የማናፍር ሰዎች የነበረን ሰዎች ምንድነው ከውስጤ ያንን የቀድሞውን ነገር ልክ በሕፃንነቴ ጌታን የተቀበልኩበት ጊዜ ብለን የምንለው ነገር አለ። ጌታን የተቀበልኩበት ጊዜ እኮ ስዘል እንደዚህ አልነበረም፣ ይሉንታ አልነበረኝም፣ ስለ ጌታም ስናገርም ማንም ፊት አልፈራም ነበር። አሁን ግን ውስጤ በጣም ብዙ ቀዘቀዘብኝ፣ ጠፋብኝ እና እግዚአብሔር ሆይ ጸልይልን፣ የእግዚአብሔር ሰው ሆይ ጸልይልን ብለው የሚሉ በጣም ብዙ ሰዎች አሉ። በጸሎት አይመለስም እህትዬ፣ ይሄ ነገር ቁርጡን ነግሬሽ ልመለስ። እንዲህ አይነት ነገር በጸሎት ሳይሆን የሚመለሰው፣ ሰው ስለጸለይ ሳይሆን የሚመለሰው፣ ራሳችን ወደ መጸለይና ቃሉን ወደ ማንበብ እንደገና ከጌታ ጋር ያለንን ቃል ኪዳን ይህን ፍቅር ከውስጣችን ምንድን ያጠፋው ብሎ የሚለውን ነገር መርምረን መርምረን ካወቅን ካገኘን በኋላ ወደ ቀደመው ፍቅር እንድንመለስ ራሳችንን ስንሰጥ ወደ ቃሉ ላይ ስንመጣ ልክ ቃሉ ላይ ነው። በቃ ቃሉ ላይ ስንመለስ እስራኤል ፍቅሩ የጠፋው እውቀት አጥቶ ነው። እስራኤል ፍቅሩ የጠፋው የእግዚአብሔርን ቃል ኪዳን ናቁ ይላል። እና ፍቅር ሁል ጊዜ የሚቀጣጠለው እኔ ባለቤቴን ከማግባቴ በፊት ኢትዮጵያ በነበርኩበት ሰዓት እሷ እዚህ ምድር ሆና በቃ አንድ ሀገር ደብዳቤ ነበር የምትልክልኝና ያን ደብዳቤ ሁሌ ትራስጌ ስር አስቀምጬ መሳቢያም ስር አስቀምጬ ሁሌ እያነሳው ታነበዋለሁ። ባነበብኩት ሰዓት የሆነ ነገር ይሰማ። ዛሬ ያነበብኩትን ልክ እንደ የዕለት ጸሎት ነበር፣ እንደ ጸሎት መጽሐፍት፣ እንደ ድሮ ቤቴ ማለት እንደ ጸሎት መጽሐፍት ሁል ጊዜ አነበው ነበርና ባነበብኩት ሰዓት ላይ የሚሰማኝ feeling አለ እውነት ለመናገር። እና የእግዚአብሔርን ቃል ዕለት ዕለት ስናነብ፣ ዕለት ዕለት ስናነብ እግዚአብሔር አምላክ ያንን የጠፋውን የቀዘቀዘው ፍቅራችንን እንደገና እየለኮሰው ይመጣል። ይህን ቃሉን እያነበብን እየጸለይን፣ ቃሉን እያነበብን እየጸለይን፣ ስለ ኢየሱስ የሚነግሩን ሰዎች የእነሱን አስተምሮት የእነሱን ስብከት እየሰማን ፍቅርን በውስጣችን የሚቀሰቅሱ ማለት ነው። እሳት እንደገና በውስጣችን እንዲጫር የሚያደርጉ ሰባኪዎች አሁን በቃ እንደሱ አይነት ሰባኪዎች ናቸው የሚያስፈልጉ፣ እንደሱ አይነት አስተማሪዎች ነው የሚያስፈልጉን። የኢየሱስን ፍቅር ከውስጣችን የጠፋብንን ያንን እንደገና መልሰው በእግዚአብሔር ቃል ላይ እንደገና መልሰው የሚለኩሱልን ሰዎች እጃቸውን ከጫኑ አይቀር እሳት ጭራሮ እንደሚያቀጣጥል በእኛ ውስጥ ያለውን የጸጋ ስጦታ የሚያነሳሱ ሰዎች እንደነኛ ሰዎች ነው የሚያስፈልጉን። ምን ያደርግልሻል አንቺ ዝም ብሎ እጁንም እግሩን ቢጭን ምንም ለውጥ የማያመጣ አገልጋይ ማለት ነው። እና እንደነኛ አይነትን አገልጋዮች እንደነኛ አይነት ሰዎች አንደኛ ራሳችንን ይህን ፍቅር ካበላሸኑ ራሳችንን የምናበላሸው፣ እንደገና ካስተካከልንም ራሳችንን የምናስተካክለውና እግዚአብሔር አምላክ ይረዳናል። እና በርቱ። ፍቅር ከቤተ ክርስቲያን ውስጥ ስለጠፋ፣ ፍቅር ከቤተ ክርስቲያን ውስጥ ስለቀዘቀዘ፣ የማ ፍቅር? የኢየሱስ ፍቅር መቀዝቀዙን በምን ታውቃለህ? ኢየሱስ በቤተ ክርስቲያን አብዛኛው አይሰበክም። ኢየሱስ ጌታ ነው ተብሎ በየመሃል በየመሃሉ በየጣልቃው በየጣልቃው ስለተነገረ ተሰበከ ማለት አይደለም። ተሰበከ መጽሐፍ ብሎ የሚለው የእውቀትና የጥበብ ሁሉ መዝገብ የሆነው እሱ ነው ይላል። አሁን እርሱን እንዳውቅ እጋደላለሁ ብሎ ጳውሎስ የተናገረውን ቃል ታስታውሳላችሁ። ኢየሱስ ተገልጦ የማያልቅ መዝገብ ነው። ተሰብኮ የማያልቅ መዝገብ ነው። በቃ ስለሱ መገለጡን አግኝተን ሁሉ ጨርሰኑ ፈጽመናል፣ ለዚህ ነው አቁመናል፣ ወደ ሌላ ገብተናል ስብከቱ እንዳይባል ኢየሱስ የእውቀት ሁሉ መዝገብ ነው። መጽሐፍ እንዲህ ነው ብሎ የሚለው የእግዚአብሔር ምስጢር እርሱንም ክርስቶስ ኢየሱስን እንዲያውቁ እጋደላለሁ፣ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። የጥበብና የእውቀት መዝገብ በእሱ ዘንድ ነው ያለው። የመገለጥ፣ የፈውስ፣ የተአምራት የትኞቹም ስሙ በተጠራበት ቦታ ላይ፣ ስለ ስሙ በተነገረበት ቦታ ላይ፣ ደሙ በተነገረበት ቦታ ላይ፣ ትንሣኤው በተነገረበት ቦታ ላይ፣ ለሰው ልጆች የከፈለው መስዋዕት በተነገረበት ቦታ ላይ፣ ስለ ፍቅሩ፣ ስለ ምሕረቱ፣ ስለ ርኅራኄው በተሰበከበት ቦታ ላይ ጌታ መንፈስ ቅዱስ ኢየሱስን ከፍ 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 ሊያደርገው በዛ ጉባኤ ውስጥ ልዕልናው ይታያል። ጠረኑ ይመጣል፣ ሽታው ይመጣል። አጋንንቶች ይወጣሉ፣ አጋንንቶች ይጮሃሉ። አሁን እኮ ኢየሱስ ተሰብኮ አይደለም አጋንንቶች የሚጮሁት።
እና ፍቅር ከቤተ ክርስቲያኑ ሲጠፋ ምን እንደሚሆነው በውጪ ያለውም ስለ ኢየሱስ ክርስቶስ መመስከር መስበክ ያቆማል ማለት ነው። እስራኤል ያኔ ሲጠየቁ ስለ አባቶቻቸው አምላክ ስለ ያህዌ በዚያን ከግብፅ ምድር በወጡ ማግስት፣ በዛ በግብፅ ምድር ከወጡ እንደው ብዙም ሳይቆዩ ግብፃውያን ቢያገኟቸው ፊት ለፊትም መልሰው ይሰብኳቸዋል ስለ ያህዌ። ይሄ አባቶቻችን አምላክ ባህርን ከፍሎ ያሻገረን፣ ፈረስና ፈረሰኛውን በባህር የጣለ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብለው ስለ ያህዌ ለመንገር ማንንም አትፈራም፣ ሴቷም ትንሿም ትልቋም ማለት ነው። እየቆየ ግን ሲመጣ እየቆየ ግን ሲመጣ እየቆየ ግን ሲመጣ መርሳት መጣ፣ መርሳት መጣ። እውነተኞች አገልጋዮችን አንሰማም ብለዋሉ። የሚያስረሷቸውን አገልጋዮች መስማት ፈለጉ እስራኤላውያን። ኢያሱን አይሰሙም። ከኢያሱ ውጭ ያሉ ሰዎችን መስማት ጀመሩ። ኤርሚያስን አይሰሙትም፣ ኢሳይያስን አይሰሙትም፣ ሕዝቅኤልን አይሰሙትም፣ ሌሎቹንም ነቢያተ እግዚአብሔርን አይሰሙትም። ሌላ የሚሰሟቸው ነቢያት አሉ። ለዚህ ነው የበኣልን ነቢያት እየጠራችሁ ስሜን አስረስታችኋልና ብሎ አላቸው በሐሰተኞች ነቢያት ላይ እግዚአብሔር። በእስራኤል ትውልድ መጽሐፍ አትጻፉም ብሎ በወጣችሁበት ምድር ትሞታላችሁ ብሎ እነኛን ሐሰተኞች ነቢያት ላይ እግዚአብሔር የፍርድን ቃል ተነገረባቸው፣ ሞቱ። ስለዚህ አሁንም የኢየሱስ ክርስቶስን በቤተ ክርስቲያን ውስጥ እንዲረሳ የሚያደርጉ በጣም ብዙ ሰባኪዎች አሉ። በደንብ ነው የምነግርሽ። Prosperity የሚሰብክ ማለት የብልጽግና ወንጌል የሚሰብክ፣ ምድር ቸክለህ በቃ ረግጠህ ያዝ ብሎ የሚል፣ ሰማይቱን ኢየሩሳሌም የበጉን ከተማ ኢየሱስ ሊመጣ ነው ብሎ የሚል ስብከትን አይሰብኩም። በቃ ምድር ነው፣ ሁሉ ነገር ምድር ነው። Claim አድርገው claim አርጊው እየተባለ የሚባል ማለት ነው። ይሄ እንቶ ፈንቶ የሆነ እንደዚህ አይነት ትምህርትና እንዲህ አይነትን ትምህርት የያዙ ሰዎች ናቸው ቤተክርስቲያን መድረኩንም በአንድም በሌላ መንገድ የያዙትም ባይዙትም እንኳን ከነሱ ጸበል የጠጡ ሰዎች ናቸው። አሁን በየመካከል በየመካከል ጉራማይሌ የሆነ ነገር ስንሰማቸው እንዲህ አይነትን እንክርዳድ ነገር አምጥተው church ውስጥ ይነዛሉ ማለት ነው። ስለዚህ ኢየሱስ ክርስቶስን ወደ መስበክ፣ ኢየሱስ ክርስቶስን ስለሱ ወደ መናገር የምንመጣው ፍቅር በጣም በጨመረ ቁጥር ነው። ፍቅር ከጌታ ጋር ያለን ፍቅር በጣም እየጨመረ እየተቀጣጠለ ከመጣ የእግዚአብሔር ፍቅር በውስጣችን በፈሰሰበት በዛው መጠን ኃይል ልክ እንናገራለን። ስለዚህ ለትውልድ ተናገሩ። እኔ እውነት ለመናገር አሁን ሚዲያ ላይ ስለተገለጥኩ ሳይሆን በቤተ ክርስቲያን ውስጥ የወንጌል ስርጭት አገልግሎት የለም። ንገሩኝ እስቲ ካናዳ፣ አሜሪካ፣ አውሮፓ ያላችሁ። እኔ መጥቻ አላየሁም፣ መምጣትም አያስፈልገኝም። ግን አገልጋዮች አሉ። ወንጌል ስርጭት ስንት church ነው ያላት? የወንጌል ስርጭት ያላቸው ቸርቾች በየሳምንቱ ሳያሰልሱ የሚወጡ ወንጌልን የሚሰብኩ ስንት ሰዎች አሉ በየቤተ ክርስቲያን ውስጥ? Choir ኡ 3 ነው፣ A B C D ብሎ ማለት ነው። የእናቶችም ገና ያገቡ፣ ገና ደግሞ ለማግባት እየሞከሩ ያሉ ወጣቶች ወይ ደግሞ ያገቡ፣ በቅርብ ያገቡ፣ ካገቡ 10 ዓመት የሆናቸው፣ ካገቡ 50 ዓመት የሆናቸው ብለው ከፋፍለዋቸው የእናቶች 3 group ነው ያለው። የወጣቶች 6 group ነው ያለው። የ choir ኡ 4 5 group ነው ያለው። ወንጌል ስርጭት 0፣ ጸሎትም እንደውም 0 ነው። አብዛኛውም ጸሎትም አለ ከተባለ የለም። እና ቤተክርስቲያን ኃይሏ ጸሎት ነው። ቤተክርስቲያን ኃይሏ ጸሎት ነው። የቤተክርስቲያን ጉልበቷ ወንጌል ነው። ስለዚህ ለወንጌል ስርጭት ወይ ደግሞ ለወንጌል ምስክርነት ስለ ኢየሱስ ክርስቶስ ሞትና ትንሣኤ ለመመስከር ቁጥር አንድ ስራችን መሆን ያለበት ይሄ ነው። ቤተክርስቲያን ምንም ልታደርግ ምድር ላይ አልተቀመጠችም። አንደኛ የምስራቹን ቃል ለትውልድ ልትመሰክር፣ ሁለተኛ ተመስክሮላቸው የዳኑ ሰዎችን አምጥታ በማስተማር በማጥመቅ ደቀ መዝሙር ማድረግ፣ ለጌታ ቀን ለመምጣት የተዘጋጁ እንዲሆኑ ሙሉ ሰው ወደ መሆን ወደ ሙላቱ ልክ እስኪደርሱ ድረስ በተሰጣቸው ጸጋ በማስተማር በመምከር በመገሰጽ እና በመከታተል በመጎብኘት ምሳሌ ሆነው ለመንጋው ህዝቡን እንዲጠብቁ ነው። ለሌሎችም እንደየጸጋ ስጦታቸው የተሰጣቸው ማለት ነው። ይሄ አንድ ሰው ብቻ የሚሰራው አይደለም። ስለዚህ ምን ልላችሁ ፈልጌ ነው፣ ፍቅር ከውስጣችን ሲጠፋ ስለ ኢየሱስ መናገር እናቆማለን። ይሄንን ከታየው ቤተክርስቲያን አሁን አብዛኛው የወንጌል ስርጭት አገልግሎት የላትም የላትም፣ የለም። ሁሉም ጥግ ጥጉን ነው የያዘው። ከዚህ ይልቅ ተከፋፍሎ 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 ነው የተቀመጠው። የወንጌል ስርጭት አሁን church ናቸው ተብለው የተባሉ እያንዳንዱ ጠይቋቸው፣ በያላችሁበት ምድር የወንጌል ስርጭት አገልግሎት አላችሁ ወይ? ቤተክርስቲያን ውስጥ ወጥተው ምን ያህል ሰዎች የወንጌል ስርጭትን ያሰራጫሉ? ቤተክርስቲያን ስለዚህ ነገር ምን ያህል በየዓመቱ የገንዘብ በጀት ታደርጋለች? ይሄንንስ ነገር ከሌለ በቤተክርስቲያን ውስጥ እንዲኖርስ ፓስተሮቹ ይሄንን ነገር እንዲመጣ በቤተክርስቲያን ውስጥ እንዲህ አይነት የጸጋ ስጦታ ያላቸው ሰዎች ተለይተው ኮርስ ስልጠና ተሰጥቷቸው፣ ትምህርት ተሰጥቷቸው፣ ተጸልዮ በጾም በጸሎት ሆኖ የእግዚአብሔርን ፊት በመፈለግ ኃይልን ለብሰው ኃይልን ተላብሰው ቃለ እግዚአብሔርን በደንብ ታጥቀው ወጥተው ለመስበክስ ቤተክርስቲያን ምን ያህል እየተዘጋጀች ነው ያላችሁ ብለህ ካላችሁ፣ ይሄን ጥያቄ ከጠይቃችሁ እንደው ቅን ፓስተር ከሆነ ሊመልስላችሁ ይችላል። ካልሆነ ግን ስራ የለብሽም እህቴ ዞር አትይም ነው ብሎ የሚልሽ። በቃ እንዲህ አይነት ታዲያ እዚህ church ላይ የክርስቶስ ቤተክርስቲያን ውስጥ ተብሎ ስለ ኢየሱስ የማይነገር ማለት ነው። ኢየሱስ መድረካችንም ላይ አይነገርም፣ ከመድረክም ውጭ አይነገርም። ተነገረ ማለት ኢየሱስ ጌታ ነው ብሎ በየመሃል መያህል እንደ ጉራማይሌ ስሙ መጠራቱ እኔ እሱን ተነገረ ብያለሁ፣ መጽሐፍም እንደዛ ተነገረ ብሎ አይደለም። በቃ ኢየሱስ ክርስቶስ የእውቀት ሁሉ መዝገብ ነው። ተገልጦ የማያልቅ መዝገብ፣ ምሕረቱ ተነግሮ የማያልቅ ምሕረት፣ ፍቅሩ ተነግሮ የማያልቅ ፍቅር፣ በሰው አእምሮ መረዳት ሊታወቅ የማይችል ፍቅር። መጽሐፍ ሲነግረን ከፍታውና ጥልቀቱ ስፋቱና እርዝመቱ ከመታወቅ የሚያልፈው ነው ብሎ የሚለው። ስለዚህ ይሄን ፍቅር ነው፣ እንዲህ አይነት ፍቅር ዛሬ ከመታወቅ አልፎብን ሊሆን ይችላል ይመስለኛል። በቃ ብዙ ሰው ትቶታልና please ቅዱሳን፣ እዚህ ውስጥ አሁን እንኳን 183 ሰው አለ። በዚህ ውስጥ ሁላችሁ በጌታ የሆናችሁ ወንድሞችና እህቶች ከሆናችሁ በያላችሁበት አጥቢያ ቤተክርስቲያን የወንጌል ስርጭት church ውስጥ ከሌለ አስራት የምትሰጡታቸውን ፓስተሮች ጠይቋቸው። ምንድነው የምታረጉት ብላችሁ ጠይቋቸው። ብዙ ፓስተሮች አስራት ስጡ እንጂ ማን አስተያየት ስጡ ብላችኋል ብለው የሚሉ እነሱ ነጋዴዎች ናቸው። ጠይቋቸው፣ ጠይቋቸው። ነጋዴዎች ይጠይቃሉ በደንብ አድርገው እትዬ፣ በደንብ ማንንም እንዳትፈሪ እሺ። በደንብ ጠይቋቸው። ይህንን ገንዘብ ለቤተ ክርስቲያን አስራት ስትሰጡ የወንጌል ስርጭት በቤተ ክርስቲያን ውስጥ ከሌለ፣ የወንጌል ስርጭትን አገልግሎት የሚያገለግሉ outreach የሚወጡ ከሌሉ፣ ለምንድን ነው እኛ ቤተ ክርስቲያን ውስጥ የወንጌል ስርጭትን የማይወጡ ሰዎች የሌሉት? በዚህ ጉዳይ ላይ ወይ እንድንወጣ ለምንድን ነው ትምህርት የማትሰጡን? ወይ ደግሞ ለምንድን ነው የማትጸልዩልን? ወይስ ቤተክርስቲያን በዚህ ጉዳይ ላይ በቃ አቁማለች ማለት ነው፣ ስራዋን ትታለች ማለት ነው ብላችሁ ጠይቋቸው። አንዳንዱ ቱባ ቱባ የሚያህል ዶላርን ይሰበስብና አንድ ማዕት ህዝብ ነው ያለው። በቃ እነኛው ሰዎች ቁጥራቸው እንዳይቀንስ እንዳይጨምር ነው። ወደዚህም አይሄዱም፣ ወደዚህም አይሄዱም። ክልከላ እያደረጉ እዛኛው church አትሂዱ፣ እዚህኛው church አትሂዱ ብሎ በቃ ዝም ብሎ እንትን ምንድነው ይሄ ጠንቋይ እንደበተነው ፈንዲሻ በጉባኤ ውስጥ እዛና እዛ ጥግና ጥግ ተቀምጠው በቃ ቸርቹ ያው ነው። ሙላትም የለም ጉድለትም የለም። ጉድለት ነው የሚኖረው። አዳራሹ ባዶ ነው፣ ወና ነው ያለው። ህይወት የሌለበት ነገር አለ። ኢየሱስ በሌለበት እንደገና እንዴት ህይወት ሊኖር ይችላል? እውነት ለመናገር በቃ እየወደቅን ከነጮቹ ቸርቾች መማር አለብን። አሁን በውጭው ዓለም ላይ ያላችሁ አገልጋዮች የተባላችሁ እኔ ማንም ሁኑ ከነጮቹ ቸርቾች መማር አለባችሁ ነው ብዬ የምለው። መቼም አበሻ አይሰማም። ከኔ ጀምሮ ምናልባት እግዚአብሔር ካልረዳ አይሰማም አብዛኛው ህዝብ። ከነጮቹ ቸርቾች መማር አለብን። የነጭ church በሙሉ ዛሬ እየተዘጉ በቃ አገልግሎት የለም። ወጣቶቻቸው night club ናቸው ያሉት። ወንጌል ስርጭት የሚወጡ ጥቂቶች ናቸው ያሉት። ጥቂቶች ቸርቾች ናቸው። ሌሎቹ በሙሉ አይወጡም። አበው ካቴድራላቸውን እየሸጡ ማለት ነው። አይወጡም። የእኛም እንዲህ ጀማምሯቸዋል። ቁጭ ብሎ የሚያስበው አሜሪካ ሀገር ላይ ቁጭ ብሎ የሚያስበው ካቴድራል ሊሰራ ነው። ልክ እንደ Presbyterian አይነት ካቴድራል ሊሰራ ራእይ አለኝ ይላል። እሱን አፍርስና ትውልድ ላይ ስራ። ገንዘብ ካለ እግዚአብሔር እንደዚህ አይነትን ለወንጌል ስርጭት እግዚአብሔር ሰዎችን ካስነሳ ኤርትራ ላይ ኢትዮጵያ ላይ የወንጌል ስርጭትን የሚያገለግሉ በባዶ እግራቸው የሚሄዱ በቤተ ክርስቲያን ውስጥ እንኳን አይደለም የወር ደሞዝ አይደለም የባስ እንኳን ሊከፍሉላቸው የማይችሉ ስንት የወንጌል አገልጋዮች የማውቃቸው ሰዎች አሉ። እኔም አብሬ ያገለግል ስለነበረ እግዚአብሔር በአንድም በሌላ መንገድ አሁን በመኪናም ተዘዋውሬ ላገለግልበት የምችል ወይ በእንዲህ አይነት ሚዲያ ላገለግልበት ወደምችል እግዚአብሔር እንዲህ አይነት ነገር ለእኔ ፈጥሮልኛል። ግን እነኛ አገልጋዮች አሉ ኢትዮጵያ ውስጥ፣ አዲስ አበባ አይደሉም ያሉት እነሱ በክፍለ ሀገር ከተሞች ባሌ ጎባ፣ አርሲ ውስጥ፣ ጎጃም፣ ጎንደር ውስጥ ሰው የማይገባበት remote area ውስጥ ገብተው የሚያገለግሉ ካህናት አሉ። በኦርቶዶክስ ቤተክርስቲያን ላይ ወንጌል የገባቸው እንደዚሁም ደግሞ በሌሎች አብያተ ክርስቲያናት ለወንጌል ስርጭት ተብለው የሚላኩ አሉ። የቤት ኪራይ መክፈል ያቃታቸው፣ የትራንስፖርት መሄድ እያቃታቸው ግማሹን በመኪና እየለመኑ ግማሹን ደግሞ በእግራቸው የሚሄዱ ላኩላቸው ወደ እነሱ። እግዚአብሔር ለቤተ ክርስቲያን ውስጥ ቁጭ ብሎ አስራት እየተቀበለ የወንጌል ስርጭት በቤተ ክርስቲያን ውስጥ እንዳይኖር፣ እቤት ውስጥ ኢየሱስም እንዳይነገር ውጭም እንዳይነገር ላዳፈነ ፓስተር አስራት አትስጡ። እኔ ነኝ ያልኩትኝ። የእግዚአብሔር ቃልም በትክክል አስራት ስጡም ብሎም ቢል እላለሁኝ። የእግዚአብሔር ቃል በቤተ ክርስቲያን ውስጥ ኢየሱስ እንዳይነገር አንድ church ውስጥ፣ ሁለተኛ ውጭም ላይ ስለ ስሙ ሞትና ትንሣኤ፣ አዳኝነት፣ በጎነት ለሕዝብ እንዳይመሰከር የሚመሰክሩ ሰዎች፣ የሚሰብኩ ሰዎች ገንዘብ ያስፈልጋቸዋል። አስራት እየተቀበሉ ግን ለዚህ አይነት አገልግሎት በምንም አይነት መልኩ በጥቅም ላይ የማያውሉ ሰዎች ወንጌል ለሚያገለግሉ አብያተ ክርስቲያናት፣ የወንጌል ስርጭት አገልግሎት ላላቸው አብያተ ክርስቲያናት ወይ ደግሞ የወንጌል ስርጭትን ለሚያገለግሉ ለነኛ አገልጋዮች ለነኛ ስጧቸው። ትክክለኛ በእግዚአብሔር መንግስት ላይ መዝራት ማለት ይሄ ነው። ምን ያደርጋል? አስራት ሰብስቦ ነገ እሱ አዲስ አበባ ላይ ሄዶ ካቴድራሉን ሊያሰራ ማለት ህንፃውን ሊያሰራ። ወንድማችን ዶክተር ደረጀ ከበደ፣ ዘማሪ ደረጀ ከበደ ባለ ድርጅት ውስጥ በጎ አድራጊ መሳይ በሙት ልጆች ነጋጅ ጫና ጫንቃቸው ላይ በደሃ ስም ዞሮ ባከማቸው ሁሉ ፎቁን ገንብቶበት የሚታይ ለሁሉ ምናልባት ሲያተርፈው ከሱ ካጠገበ ተረፍራፊው ሲቀር ድሆቹን አሰበ ብሎ ያለው ማለት ነው። አብዛኛው በወንጌል ስርጭት ስም፣ አብዛኛው በ fundraise ስም የወንጌልን አገልግሎት እንሰራለን ብሎ በሚል ስም ህንጻቸውን የሰሩበት እነኚህ ነጋዴዎች ናቸው። ለእነኚህ አስራት አትስጡ። መጽሐፍ ቅዱስ አስራት ስጡ ይላል። ቤተ ክርስቲያን ወንጌልን ለምታሰራጭ ቤተ ክርስቲያን፣ በትክክል የወንጌል አገልግሎት ለሚያሰራጩ ቤተ ክርስቲያን ዲሲ ላይ ተቀምጣችሁ የማይሰሩ ከሆነ ዴንቨር ላይ የሚሰሩ ካሉ ለዴንቨሮች ስጧቸው። የእግዚአብሔር መንግስት ለሚሮጡ፣ ለሚሰሩ፣ ለሚሰብኩ ለእነኛ ሰዎች ስጧቸው። ይሄ ሰውዬ ቤተ ክርስቲያን ላይ አመጽ ሊቀሰቅስ ነው ብሎ ካለ እኔ የወንጌልን ስራ የማይሰራ ቤተ ክርስቲያን ያ ቤተ ክርስቲያን አይደለም፣ ወይ ደግሞ ቤተ ክርስቲያን ሆኖ ዓላማውን የሳተ ቤተ ክርስቲያን ነው። የኢየሱስ ክርስቶስ ሞትና ትንሣኤ እንዲሰበክ ሰዎች መሄድ አለባቸው። ሰዎች እንዲሄዱ ፋይናንስ ያስፈልጋቸዋል። ሰዎች እንዲሄዱ ገንዘብ ያስፈልጋቸዋል። በትራንስፖርትም አገር ቤት ኮንፈረንስ ቢዘጋጅ፣ አገር ውስጥ ከሀገር ውጭ ኮንፈረንስ ቢዘጋጅ፣ tract ብናሳትም፣ የተለያዩ ነገሮች ቢደረጉ ማለት ነው። Church ውስጥ እንኳን ተቀምጠው church tract እንኳን የላቸውም። ከነጮች tract እየተዋሱ ነው አብዛኞቹ tract እንኳን የሚሰጡት። Shame፣ በጣም ያሳዝናል። በትግርኛ የተጻፈ tract አይገኝም። ከተገኘም ልክ እንደ መስቀል ወፍ ከአንድ አንድ ነው የምታገኙ፣ ወይ በኦሮምኛ ቋንቋ የተተረጎመ በምንኖርበት ምድር ላይ ባሉ ቋንቋዎች የተተረጎመ ማለት ነው። እና ፍቅር ሲቀዘቅዝ እንደዚህ ነው የሚያደርገውና please ቅዱሳን መሪዎች ፍቅር ከቀዘቀዘባቸው እናንተ አብራችሁ እንዳትሞቱ ጸልዩላቸው፣ ምከሯቸው፣ አወያዩዋቸው። ስታወያዩዋቸው ግንባራቸውን ሊከሰክሱባችሁ ይችላሉ። እኔ እነግራችኋለሁ። ፊታችሁን ሊያጠቁሩባችሁ ይችላሉ። ቢያጠቁሩም ግን ዓላማሽን በድንግል በትክክል motive ሽን በእግዚአብሔር ፊት በእውነተኝነት ገልጠሽ ለምንድነው ወንጌል ስርጭት church ውስጥ የሌለው በሏቸው። የወንጌል ስርጭት አገልግሎት ለምን church ውስጥ የለም በሏቸው። አብዛኛው church የለውም ይሄ አገልግሎት። አብዛኛው church ያሳዝናል፣ ያሳፍራል፣ በጣም ያሳፍራል። በጣም በጣም ነው የሚያሳፍረው። የወንጌል ስርጭት አገልግሎት አብዛኛው church ውስጥ የለም ነው ብዬ የምላችሁ ወገኖቼ፣ የለም። ለምንድን ነው የሌለው? ፍቅር ጠፋ። ፍቅር ለምን ጠፋ? ፍቅርን የሚጨምሩልን፣ ፍቅርን የሚቀሰቅሱ፣ ፍቅርን የሚያቀጣጥሉ ሰባኪዎች church ላይ የሉም። በጸጋ የሚያገለግል እያሉ ሌላ ሰው ነው የሚጠሩት። እኛ ታዲያ በእንትን በጋዝ ነው እንዴ የምናገለግለው? ወንጌላዊ የሚባል ሰው እንደ ብርቅዬ እንስሳ እስኪጠፋ ድረስ ማለት ነው። ትናንት ወንጌላዊ አንተ ብለው ይጠሩ የነበሩ ዛሬ senior pastor ሆነዋል። ያውም እኮ የፓስተርነት ነገር አይታየባቸውም አብዛኛዎቹ። የማን ነው ደፋር አላችሁ? በጣም ነው የምናገረው። አብዛኛዎቹ አይታይባቸውም። እንዲሁ ዝም ብሎ በከረባት ታንቀው ልብስ ለብሰው ምናምን ነገር በደንብ መሆን ይችላል። ግርማ ሞገስ ጸጉሩን በደንብ ተስተካክሎ እንደኔ ጸጉሩን ተቆርጦ ሱፍ ለባብሶ ምናምን ነገር በቃ እኔ ፓስተር ነኝ ብዬ ድምፄን ቀየር አድርጌ ብመጣ በቃ ያ የቀድሞ ቤታችን ላይ ይቀለድ የነበረው ቀልድ ማለት ነው። ስለዚህ ወንጌላውያንን እግዚአብሔር እንዲያስነሳ ማለት የግድ ወንዶች መሆን የለባቸውም፣ ሴቶች አሉ። ደግሞ በዚሁን ያልክ ደግሞ እግዚአብሔር አምላክ ይባርካችሁ። የወንጌልን አገልግሎት የምታገለግሉ ሰዎች ጌታ እግዚአብሔር ይባርካችሁ። ወንድማችን ሳሚ ሙሉ ጌታ አሜሪካ ሀገር ላይ ጌታ ኢየሱስ እግዚአብሔር አምላክ ይባርከው። ወጥቶ outreach ይሰብካል። ሌሎች ስላላየኋቸው ወይ በሚዲያ ላይ ስላልተገለጡ ሊሆን ይችላል እንጂ ወጥተው የሚሰብኩ ሰዎች አሉ። ለነኚህ ሰዎች ነው ከነኚህ ሰዎች ጋር ነው በጸሎትም በምክርም በቃል በየትኛውም በፋይናንስም በምክርም በየትኛውም ከነሱ ጎን መቆም ያለብን አሉ። እኔ አሁን አንድ ሶስት አራት ማቃቸው ውጡና ስበኩ። እንግሊዘኛ ቋንቋ ለመናገር መድረክ ላይ ለመናገር ሳይሆን እንግሊዘኛ ቋንቋ በጣም perfect እየተናገሩ አይናገሩም። ሞል ውስጥም ሲገቡ አይናገሩም። የትኛውም ቦታ ላይ ሲገቡ አይናገሩም። የሰው private ይነካ ምናምን ነገር ብሎ በሚል ንገሯቸው። ቋንቋ የምትችሉ ሰዎች ነጮቹ ጭጭ ብለዋል። እናንተ ንገሯቸው እንጂ ኢየሱስ ሊመጣ በደጅ ነው ያለው። ደግሞ አናፍርም እኮ እዛ አገር ቤትም ያሉ ሰባኪዎች ከአገር ቤትም ውጭ ያሉ እየጋበዝን የሚመጡ ሰባኪዎች ሁሉ እግዚአብሔር ኢትዮጵያውያንና ኤርትራውያንን የቃል ኪዳን ሕዝብ ስለሆነ ይላሉ። እንዲህ ብሎ ቀልድ የለም። እሺ፣ የቃል ኪዳን እግዚአብሔር በልዩነት ለአንድ ሀገር ቃል ኪዳን የገባው አዲስ ኪዳን ላይ የለም። ለዓለም ሕዝብ ሁሉ ነው እግዚአብሔር ቃል ኪዳን የገባው። ለኢትዮጵያና ለኤርትራ ብቻ እግዚአብሔር የገባው ቃል ኪዳን የለም አዲስ ኪዳን ላይ። ከሀገር ጋር በልዩነት አድርጎ በአዲስ ኪዳን ከአገር ጋር እግዚአብሔር ከማንም ሀገር ጋር ቃል ኪዳን አልገባም። ከዓለም ሕዝብ ጋር ነው ቃል ኪዳን የገባው በልጁ በክርስቶስ ኢየሱስ ሊያድን ማለት ነው። እና ተጋብዘው የሚመጡ ሰዎች ምን ይሉናል? በሌላ ጊዜ መልሰን ደግመን እንድንጠራቸው የአገልግሎት ቀብዱ ሲያስይዙ እግዚአብሔር እኛ ኢትዮጵያውያንና ኤርትራውያን አስነስቶናል፣ ይኸው እንደምታውቁት አሜን አትሉም? ለዓለም ሕዝብ ሁሉ የምን ምክንያት ሊያደርገን ጌታ ስሙ ይባረክ ምናምን ነገር ብለው ነግረውን ይሄዳሉ። እኛ እንኳን አይደለም ለዓለም ሕዝብ የመዳን ምክንያት አይደለም የሌላ ምሳሌ ነን። ግልጽና አጭር ነገር ነው። በመጣላት አብሮ መስራት የለም፣ አብሮ መስራት የለም። መናናቅ፣ መገፋፋት፣ መከፋፈል፣ መለያየት፣ መደባደብ፣ መጣላት። የኢትዮጵያ እና የኤርትራ አብያተ ክርስቲያናት በየትኛውም ምድር ያላችሁ ሰዎች እግዚአብሔር ነገሩ ትልልቅ የተባሉ አገልጋዮችን ሁሉ ከዚህ የተነሳ ንቋቸው ግርማ ሞገስ ጠፍቷቸው ሚዲያም ላይ ሲገለጡ እየተንተባተቡ መድረክም ላይ ሲገለጡ እየተንተባተቡ የትናንትና ጸጋ ከላያቸው ላይ ርቋቸው ማለት ነው። ስጋቸው አብጦ መንፈሳቸው ከስቶ አብዛኛው ህዝብ አብዛኛው አገልጋይ በደመ ነፍስ የሚመላለሱ ነው የሆኑት። ስበኩ ውጡና ህዝቡ ወጥቶ እንዲሰብክ እርዱ። እናንተም ከፊት ቅደሙ። ጌታ ራሱ አብሯቸው እየሄደ ነበር ወንጌል ስርጭት የሚሰብከው ከፊት ከፊታቸው እየሄደ እረኛ ስለነበረ መስቀል ላይ እስኪሞት ድረስ በየገጠር በየከተማ ይሰብክ ነበር እየዞረ የእግዚአብሔር ልጅ። ወደ ገሊላ ደግሞ ሊሄድ ይገባኛል እያለ ማለት ነው። ወደ ሰማርያ ሊሄድ ይገባኛል እያለ ወደዛ ወዳሉት መንደሮች ሊሄድ ይገባኛል፣ የእግዚአብሔርን ስራ ቀን ሳለ ሊሰራ ይገባኛል እያለ ጴጥሮስ እኔ ኢየሩሳሌም ውስጥ ቁጭ ብዬ እከታተላችኋለሁ እናንተ እየወጣችሁ ስበኩ ብሎ አላለቸውም። የላካቸውም አንድ ጊዜ ብቻ ነው፣ ሁለት ሁለት አድርጎ። ሌላውስ ጊዜ እሱ ነበር የሚሄደው 3 ዓመት። የዘንድሮ ፓስተር አይሄድም። ኢየሱስ ሄዷል። ምን ታደርጋለህ አንተ? ውጣና ሂድና ህዝቡን ይዘህ ወንጌል ስበክ እንጂ ከተማ ውስጥ አሜሪካም ይሁን ካናዳም ይሁን ምን ልታደርግ church ውስጥ ትቀመጣለህ? ውጣና ስበክ። ለህዝቡ መስበክን አለማምዷቸው፣ ለህዝቡ መስበክን አደፋፍሯቸው። አገልግሎት ማለት ጥሪ ያለው ማለት ይሄ ነው። እና እግዚአብሔር አምላክ ይባረክ። የቀደመ ፍቅር የጠፋባችሁ ሰዎች ሲጀምር ወደ እግዚአብሔር ቃል ተመለሱ። የእግዚአብሔርን ቃል ወደ ማንበብ፣ ንስሐ ወደ መግባት፣ የእግዚአብሔርን ቃል ወደ ማንበብ፣ ህይወትን መፈተሽ። ምሕረትና ፍቅር አንደኛ ናቸው ከምንም በላይ። ምሕረት በቤቱ ያጣን ሰዎች ምሕረትን እንድናደርግ ለእህቶች ለወንድሞቻችን ቁልፍ ነገር ነው። በጣም ቁልፍ ነገር ነው። እና ቀጥሎ ከእግዚአብሔር ቃል ጋር ያለን ነገር ሲጠፋ፣ ከእግዚአብሔር ቃል ጋር ያለን ጊዜ አጭር ሲሆን፣ በሳምንት ውስጥ ለእግዚአብሔር ቃል ጊዜ ካጣን ምንድነው የሚሆነው? የውስጣችን መንፈሳችን እየከሳ ስጋችን እየደለበ ይመጣል። ከዛ የመድኃኒታችን አምላክ ያዕቆብ ይሽሩን ወፈረ ይሌለ ወፈረ ሰባ ደነደነ ይላል። የዚህ የውጭው KFC እና እኮ ማክዶናልድ በአንዴ ነው የሚያወፍረው። አንድ ሁለቴ ስበላ ያወፍራል። ከዛ ሩጫ ነው ሜዳ ላይ የሚያስሮጥህ ማለት ነው። መንፈስ ግን ከውስጥ ይከሳል። እና መንፈሳችሁን አታክሱ። እግዚአብሔር አምላክ የመጨረሻ ዘመን ላይ ያለነው። ቤተ ክርስቲያን ሆይ እንደገና ንቂ።
በመንቃቷን የምናውቀው ወንጌልን ይዛ ትወጣለች። የወንጌል ሰራዊት ይነሳል። ሚዲያውን ሁሉ አሁን በነገር ከምንጣለስ ሚዲያውን ሁሉ በወንጌል ስርጭት መያዝ በቃ ፌስቡክን የሚሆን እግዚአብሔር ብዙ እድልን አመቻችቶልናል። እንዲሁም እንደገና ደግሞ በየከተማ ውስጥ ሄዶ መስበክ፣ ቋንቋ የምታውቁ ሰዎች ተናገሩ፣ ስለ ኢየሱስ ክርስቶስ ተናገሩ። ዩኒቨርሲቲ ገብተህ ተምረህ ዶክትሬት ዲግሪን ይዘህ ወይ ሌላም ቋንቋውን እየቻላችሁ በውጭ ምድር ላይ ረጅም ዓመት የቆያችሁ ለወላጆቻችሁ እንኳን ቤት ውስጥ የማትነግሯቸው እናንተ ካልተናገራችሁ የወለዳችኋቸው ልጆች ነገ እንደ ነጮቹ night club ነው የሚገኙት ማለት ነው። ተተኪ ትውልድ እናጣለን ማለት ነው። ስለዚህ እኛ የወንጌልን እውነት የገባንን የወንጌልን እውነት ያንን ስንናገር ትውልድ ከኛ ይህንን አደራ ተቀብሎ ነገ ያስተላልፋል ማለት ነው። ካለበለዚያ ግን የነጮቹ church የተዘጋው ተተኪ ትውልድ ስለሌለ ነው። እኔ ባለሁበት ምድር ላይ አረጋውያን ሽማግሌዎች ናቸው። ትልልቅ ቸርቾች ላይ ነጮች church ሄጄ አይቻለሁ። አረጋውያን ሽማግሌዎች ናቸው። 5፣ 6 ወይ 7፣ 8 የሚሆኑ ወይ በጣም በዛ ከተባለ 15 የሚሆኑ ያሉት፣ ያውም በየ15 ደቂቃው እረፍት እያደረጉ ሻይ በጆግ እየጠጡ የሚቀመጡ ማለት አረጋውያን ናቸው። እግዚአብሔር አምላክ ይባርካቸው። እነሱም ራሱ በቤት መቀመጡ ማለት ነው። ሌላ ውስጥ ትውልድ ሄደ የለም። እነሱ አያት ናቸው፣ በእድሜ አያት ናቸው። ልጆቻቸውም የሉ፣ የልጅ ልጆቻቸውም የሉ church ውስጥ። በአሜሪካ especially በአውሮፓም በአሜሪካ እንደውም አሜሪካ አካባቢ ላይ ባልሄድም ትንሽ ይሻላል ይመስለኛል። በአውሮፓ ያላችሁ ሰዎች ታውቃላችሁ። ጀርመን የሚሆን የትኛውም እንግሊዝ ላይ የትኛውም ላይ የለም። ወጣቱ ያለው ውጪ ነው የወንጌል ስርጭት። ስለዚህ please እግዚአብሔር አምላክ ከኛ ጋራ ነው። ጌታ ይረዳናል፣ ደግሞም እየረዳን ነው። የወንጌልን አገልግሎት ቢያንስ በቋንቋችን የሚያውቁትን ኤርትራውያንን ወይ ደግሞ ኢትዮጵያውያንን በየቋንቋ በኦሮምኛ በአማርኛ ምና ስታርባክስ ካፌ ላይ ሄዶ ቁጭ ብሎ ጴንጤው እግሩን ዘርግቶ ይህንን በሚያህል ነገር ቡና ይዞ እየጠጣ አይናገርም። ከጎኑ አዲስ ሰው ቢመጣ ስለ ኢየሱስ የሚናገሩም ሰዎች ካሉ ጥቂቶች ናቸው። ከተናገርኩ ፖሊስ ይደውልብኛል ብሎ ይደውልና ንገረው እንጂ ንገረው፣ ይደውል። ቢደውል ፖሊስ የመጣ እንደሆነ ግፋ ቢል የምትታሰር ነው። ብትታሰር አትሟሟም። በቃ ስትነግረው በጨዋነት በፍቅር ሆነ ንገረው። የሀገሪቱን መንግስት በማይጣላ አይነት መልክ ንገረው። ግን አሁን ጴንጤ ሁሉ ቁጭ ብሎ ስለ ኳስ ነው የሚያወራው ወይ ስለ ፖለቲካ ነው የሚያወራው፣ ስለ ሌላ ተራ ስለሆነ ነገር እንትና ወደቀ፣ እንትና ተነሳ፣ እንትና እንትና አለ፣ እንትና እንትና አለች፣ እንደዚህ አይነት ነገር ነው። እና please ቅዱሳን ከዚህ ውስጥ ውጡና ወንጌልን እናገልግል፣ ወንጌልን እንስበክ። የመጨረሻው ዘመን ላይ ነው ያለነው። እኛ ቁጭ ባልንበት እኛ ትተነው የወጣነው ቤተክርስቲያን እያንዳንዳችን ወይ ከካቶሊክ ነው ወይ ከኦርቶዶክስ ነው የወጣነው ወይ ከእስልምና ነው የወጡት። አብዛኛው አማኞች የኛ የወንጌላውያን የኢትዮጵያውያን ስናስብ ማለት ነው። አብዛኛው ህዝባችን በባዕድ አምልኮ በባዕድ ሃይማኖት ተተብትቦ ማለት ነው። ክርስትና ብሎ በሚል ስም ፌስቡክ page ላይ ያስቀመጥኩት አለ ጽሁፍ፣ ገብታችሁ አንብቡትና ስዕሉን የሚውና share አድርጉት። ይህንን ያገኘሁት ከራሱ ማነው ከገድላት አንደበት ከሚባል page ላይ ነው ያገኘሁትኝ። እና በእንዲህ አይነት ነገር ማለት ስለዚህ ንገሯቸው በፍቅር ሆናችሁ የወንጌሉን አገልግሎት የኢየሱስ ክርስቶስን ሞትና ትንሣኤ አዳኝነት በስሙ በማመን የሚገኘውን የኃጢአትን ይቅርታ እንዲያገኙ ንገሯቸው። እና እግዚአብሔር አምላክ ይባርካችሁ። ጌታ ስሙ ለዘላለም የተባረከ ይሁን። ይህን ነው ብዬ የምለው። የገላትያ መልእክትን የመጨረሻዋን አንብቤ ተናግሬ ልጨርስ። ቁጥር 3 ላይ ቅድም አነባዋለሁ ያልኩት መጀመሪያ መግቢያ ላይ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፍቃድ ስለ ኃጢአታችን ራሱን ሰጠ ይላል። ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ነው የሚለው። እኛ ድነን ይሆናል። እኛ ድነናል። ያልዳነ ከአሁኑ ዓለም ያልዳነ ከዚህ ክፉ ከሆነው ከአሁኑ ዓለም ያልዳነ ስንት እናቶች፣ ስንት ወንድሞች፣ ስንት እህቶች አሉ። እናቶቻችን በስጋ የወለድናቸው የወለዱ እንኳን ገና አልዳኑ። አባቶቻችን አልዳኑም። ወንድሞቻችን አልዳኑ። የኛ የስጋ ወንድሞችን ብቻ ሳይሆኑ ወይ ደግሞ የስጋ ዘመዶቻችን ብቻ ሳይሆኑ ስንት በምድራችን ላይ በ percent ደረጃ 100 ምናምን 110 ሚሊዮን የምንሆን አለን ኢትዮጵያ ውስጥ። ከዛ ውስጥ አሁን ዳነ ተብሎ የሚባለው ገና 20 ሚሊዮን ነው። እንደውም እሱም ገና ቢበጠር በጣም ብዙ የሚወጣ ነገር አለ። ድብልቅ ህዝብ ማለት ነው። ገና ወንጌል ገና አልተሰበከም ነው። ምድራችን ላይ እንኳን 80 ሚሊዮን 110 ከተማ ነው፣ 110 ነው አሁን የአሁኑ ቆጠራው። 90 ሚሊዮን ህዝብ ገና ኢትዮጵያ ውስጥ ወንጌል አልሰማም። በጣም የሚገርም ነው። ወይ ሰምቶ አልዳንም።
ከተሰበከስ በምንኛ አይነት አሰባበክ ነው የተሰበከው? በሰው ጥበብ ነው ወይ በመንፈስ ቅዱስ ኃይል? እና ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፍቃድ ራሱን ሰጠ ይላል። የሰጠው እኛን ከክፉ ዓለም ያድነን ዘንድ ከኃጢአት እስራት፣ ከዘላለም ሞት፣ ከሰይጣን ባርነት ነፃ ሊያወጣ ነው። ትውልዳችን ገና ነፃ ያልወጣል። እኔ ወንድሞቼ እህቶቼ እንዲድኑ ፈልጋለሁኝ። እናቴ እንድትድን ፈልጋለሁኝ። በድህነት አሳድጋኝ የዚህ ምድር ፍጻሜዋ አልቆ ወደ ገሃነመ እሳት እንድትገባ አልፈልግም። በእግዚአብሔር ፊት አለቅሳለሁ። ትውልድ እንዲድን ቢያንስ ለቤተሰቦቻችሁ እንኳን ለሌላ አያገባንም ብለን ካል መቼም እንዲህ አይነት ርኅራሄ ውስጣችን ጭከና ከገባ ማለት ርኅራሄ ከጠፋ፣ ካልሆነ ግን ለትውልድ ሁሉ ነው የምንጸልየው። እግዚአብሔር ለእስራኤል ቤት ጌታ ኢየሱስ ክርስቶስ ሲመጣ ካደረገው አንዱ ምን እንደሆነ ልንገራችሁ። በትንቢተ ኢሳይያስ ምዕራፍ 63 ማለት 61 ቁጥር 3 ላይ እግዚአብሔር ለጽዮን አልቃሾችን ያደረገው እንዲህ ብሎ ይላል። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ተብለው እንዲጠሩ ለጽዮን አልቃሾችን አደርግላቸው ዘንድ የሚል ቃል አለ። ከተላከበት mission አንደኛው ጌታ ኢየሱስ ለጽዮን እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች፣ እግዚአብሔር ለክብሩ የተከለን የጽድቅ ዛፎች እኛ ነን። Okay። ስለዚህ እንደገና ልክ እንደኛው በዘላለም ምሕረት እግዚአብሔር በቤቱ የተከላቸው ሰዎች እንዲበዙ ለጽዮናውያን አልቃሾችን አደርግላቸው ዘንድ ልኮኛል ይላል። ማላጆች ማለት ነው። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ተብለው እንዲጠሩ ለጽዮን አልቃሾችን አደርግላቸው ዘንድ ልኮኛል ይላል። ጌታ ከተላከበት አንዱ ለጽዮናውያን እንዲድኑ ማላጆችን አልቃሾችን ሊያደርግም ጭምር ነው። ወንጌል ሰባኪዎችና ሐዋርያት ነቢያትና አስተማሪዎች ብቻ ሳይሆን ማላጆችንም ጭምር፣ ለጽዮናውያን ብቻ ሳይሆን ለቤተሰቦቻችን ሙሉ የምልጃ ጉልበት ይድኑ ዘንድ። መድረኮቻችን በእንዲህ አይነት ጸሎት አይደለም ያለው። ዘንድሮ ለጨጓራ ብቻ ተጸልዮ ለጨጓራ ብቻ ተነግሮ ነው የሚያልቀው። ጸሎትም ከተባለ church ውስጥ ለአዳዲስ ሰዎች በአገልጋይ ከአገልጋይ እየተቀባበሉ ሲጸልዩ አናይም። በብርቱ ሲማለድ አናይም። በእንዲህ አይነትም በጸሎት group ውስጥ የሚያሉ ሰዎች ነገሩ እነሱ ጋር ይጸልያሉ። አብዛኛውን አይቻለሁን። ስለማገለግልም በዛ አብዛኛው አይቻለሁ። ይጸለያል። በድካምም ሆነ ይጸልያሉ። የጸሎት አገልጋዮች እግዚአብሔር አምላክ ይባርካቸው። ስለሚድኑ ሰዎች ይጸልያሉ። ግን ቤተክርስቲያን ነበረች አብራ መጮህ ያለባት ጉባኤውን ይዛ በሙሉ። ፓስተሩ እሑድ እሑድ ማይኩን ይዞ አይሰጥም። የመጨረሻ ስለሚድኑ ሰዎች እንጸልይ ብሎ እሱ ውስጥ ጸሎት ስለጠፋ ሌላ ውስጥም ጸሎት የጠፋ ስለሚመስለው mic አይሰጥም። እኔ መድረክ ላይ አገለግላለሁ፣ ችግር የለብኝም። እኔ እያልኩት ያለሁት ለሌሎች እህቶችና የኔም ብሶት አይደለም የምናገረው፣ ለሌሎች እህቶችና ወንድሞች church ውስጥ ያሉ ኑና ጸልዩ፣ ውስጣችሁ ጸሎት ያለ ሰዎች ኑና ጸልዩ ተብሎ መባል አለበት። ምን ያደርጋል የማይጸለይበት ቤት? ቤቴ ለአሕዛብ የጸሎት ቤት ተብሎ ይባላል፣ እናንተ ግን የሌቦችና የወንበዴዎች ዋሻ ያደረጋችሁት ብሎ ያለው ቃል አሁን በዚህ ዘመን ላይ በደንብ ይፈተሽ አለ። እና ጸሎት በቤተ ክርስቲያን ውስጥ እንዲኖር በጣም የጸሎት ጉልበት። ሁለተኛ የወንጌል ስርጭት አገልግሎት። የወንጌል ስርጭት አገልግሎት የሌላት church የሞተች ነች፣ እየሞተች ያለች church ናት። በራእይ መጽሐፍ ምዕራፍ 3 ላይ ለሰርዴስ ላለችዋ ቤተክርስቲያን የእግዚአብሔር ልጅ ሲናገር የተናገረውን ቃል የመጨረሻ መጨረሻ ይሁን እንዲህ ይላል። በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል የእግዚአብሔር ልጅ፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስም አለ፣ ሞተህማል። Church ነው ይሄን የተባለው፣ የሰርዴስ church ነው የተባለው። የክርስቶስ ቤተክርስቲያን ሰርዴስ የተባለችዋ። እንዲህ አይነት መልእክት መድረክ ላይ ብዙዎቹ መስማት አይፈልጉም። እንዲህ አይነትን መልእክት የሚያመጡ አገልጋዮች አይጋበዙም። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና ይለዋል። እንግዲህ እንዴት እንደተቀበልህ እንደሰማህ አስብ ጠብቀውም ይላል። አንደኛ ስም አለህ ሞተህማል ይለዋል ያን church ሰርዴስን። አሁን ሰርዴስን ሞታል ከተባለ እውነት ማይሙት ጌታ መድኃኔዓለም ቢፈትሸን ሙሉ ወንጌል ሞታለች ወይስ በሕይወት ነው ያለችው? ቃለ ሕይወት ሞታለች ወይስ በሕይወት ነው ያለችው? መካነ ኢየሱስ ሞታለች ወይስ በሕይወት ነው ያለችው? አማኑኤል ሞቷል ወይስ በሕይወት ነው ያለው? እግዚአብሔር ሲፈትሽ የእሳት ነበልባል ዓይኖች ያሉት የእግዚአብሔር ልጅ ሲያይ መልአክ ልኮ ለዮሐንስ እንደነገረው እግዚአብሔር ለአንድ አገልጋይ ቢናገር ዘመኑ አይሰሙም። በእርግጥም ሲጀምር፣ ነገር ግን በእግዚአብሔር እይታ ብንታይ ሞተናል ወይስ ሕያው ነን? ለሰርዴስ ከተባለ ለሙሉ ወንጌል የማይባልበት ምክንያት የለም። ለሰርዴስ ከተባለ ለቃለ ሕይወት የማይባልበት ምክንያት የለም። ሰርዴስ በራእይ መጽሐፍ ምዕራፍ 3 ከሰባቱ አብያተ ክርስቲያናት ለአንዷ ያላት ስራን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስም አለው፣ ሞቷል። ሰርዴስ ተብሎ ሲባል ሞቷል፣ ሞቷል። እንደውም ደግሞ ጥቂቶች አሉ በሕይወት የተረፉ፣ ሊሞቱ ያላቸውን ደግሞ ጥቂት ነገሮች አሉና እነሱን አጽና። እስከ ዛሬ ስራ በጣም አሁን ብዙ church ስራ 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 በቃ የእንትን ስራ የእንትን ስራ የእንትን ስራ ብለው ይላሉ። እግዚአብሔር ስራን እንኳን የሚመዝነው ወገኖቼ ምን ይላል? ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም ይላል። ፍጹም ካልሆነ የሰርዴስ church ላቡ እየተንጠፈጠፈ ለእግዚአብሔር ስራ እየሰራው ነው፣ ለእግዚአብሔር መንግስት ስራ እየሰራው ነው ይላል። የእግዚአብሔር ልጅ ግን ሲያይ ከሰማይ የሰርዴስ church ሞታለችና ስም አለህ ሞተህማል ይለዋል። ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም። ምን ዋጋ አለው ወንድሞቼ? ጌታ ሰርተን ሰርተን ደክመናል፣ ለእግዚአብሔር ስራ ሮጠናል፣ ለእግዚአብሔር መንግስት በጣም እንዲመሰለ እንዴ ከገጠር ከከተማ ብለን ወይ ደግሞ ከከተማ ከተማ ብለን ጌታ ሲያይ ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትም ብሎ ቢለን ስራችን በአምላካችን ፊት የሞተ ቢሆን ምን ዋጋ አለው? በጣም ያሳዝናል። የህይወት ዘመን ሁሉ ድካም። ለዚህ ነው የትኛውንም ስራ ብንሰራ church ውስጥ ጌታ ሆይ እየሰራን ያለው ስራ በአንተ ፊት የሞተ ነው ወይስ ሕያው ነው ብሎ ማን ነው የሚጸልይ? ወይስ እንዲህ አይነት ጸሎትስ ማን ነው ይዞ ህዝቡንስ የሚያጸልይ ፓስተር ካለ ማለት ነው። እንደዚህ መቼም ካለ ቅዱሳን እስከ ዛሬ ድረስ በዚህ አንድ ዓመት ውስጥ የሰራኑ ስራ አለ። በወጣቶች ላይ የሰራኑ ስራ አለ። በእናቶች ላይ የሰራኑ ስራ አለ። በወንጌል ስርጭት በጸሎት ወይ በ choir ላይ የሰራኑ ስራ አለ፣ ወይ በልማቱ ላይ። ይሄ የሰራኑ ስራ ግን ይሄ ስራ በአምላካችን ፊት ፍጹም ይሆን ወይስ አይደለም? ይሄን ለማወቅ ሲንጸልይ ብሎ ማንም በዚህ ጉዳይ ላይ የሚጸልይ የለም። ፍጹም መሆኑን አለመሆኑን በቃ በጣም ጥሩ ነው ጥሩ ነው ተብሎ የሚባለው እርስ በርስ ነው የምንሞከሻሸው። ስራችንን ሊመዝንልን የሚችል ሰው ሳይሆን፣ ሰው ይመዝንላል እሺ፣ ግን ሰው ሳይሆን የመጀመሪያው እግዚአብሔር ነው። ሰው አክብሮልን፣ ሰው አጽድቆልን፣ ሰው በጣም ብርቱ ስራ ነው፣ በጣም wonderful የሆነ ስራ ነው የሰራው ብሎን በጌታ ፊት ግን የሞተ ነው ተብዬ ብባል ምን ይጠቅመኛል እህቶቼ? ዓለም ሁሉ ኤርሚያስ የሰራው ስራ በጣም ድንቅ ነው፣ ግሩም ማለፊያ ነው ብሎኝ ጌታ ግን ከሰማይ ሲያይ የሞተ ነው ብሎ ቢለኝ ምን ጥቅም አለው? እና እግዚአብሔር አምላክ ይባርካችሁ። የክርስቶስ ፍቅር ከውስጣችሁ የጠፋ ሰዎች ብትኖሩ ወደ ቃሉ ተመለሱ። ቃሉን ቁጭ ብሎ ወደ ማንበብ ቢያንስ ሰዓት አጣን ብላችሁ ካላችሁ 30 ደቂቃ በቀን ውስጥ 30 ደቂቃ በቀን ውስጥ ካሉ 12 ሰዓቶች ውስጥ 30 ደቂቃ ለዚህ ለእግዚአብሔር ቃል ጊዜ ካጣችሁ መሞታችሁን የምታውቁት በዛ ነው። አንደኛ ደግመዋለሁ፣ ለዚህ ለእግዚአብሔር ቃል 30 ደቂቃ እንደ በትንሹ ነው ብዬ የምለው 30 ደቂቃ ካጣችሁ በ30 ደቂቃ ውስጥ በእርጋታ ከተነበበ ሁለት ምዕራፍ ተነቦ ያንን ማሰላሰል ይቻላል። ቀኑን ሁሉ ሁለት ምዕራፍ በቀን ውስጥ በ30 ደቂቃ ውስጥ ሁለት ምዕራፍ 15 15 ደቂቃ ረጅም ካልሆነ በጣም እንደ መዝሙር 119 አይነት ምዕራፍ ካልሆነ 15 ደቂቃ አይፈጅም አንድ ምዕራፍ። እንደው በጣም ፈጣን የሚባል አንባቢ ባይሆንም 15 ደቂቃ አንድ ምዕራፍ። ስለዚህ 30 ደቂቃ ሁለት ምዕራፍ ማለት ነው። 30 ደቂቃ ለእግዚአብሔር ቃል በቀን ውስጥ ካጣን በቃ ወይ በሞት መንገድ ላይ ነን፣ እየሞተን ውስጣችን ያለው ነገር፣ ወይ ደግሞ already ሞተናል ማለት ነው። ስለዚህ እንደገና ወደ እግዚአብሔር ቃል እንድንመለስ እስራኤልን እግዚአብሔር ያላት ያኔ ፍቅር ከውስጧ ሲቀዘቅዝ፣ ፍቅር ከውስጧ ሲጠፋ ያላት ይህንን ነው። በቃ የመጨረሻ ይህንን መጨረሻ እያልኩ ብዙ ነገር ተናገርኩ። ልክ እግዚአብሔር እስራኤልን ፍቅር ከቀዘቀዘባት ከጠፋባት በኋላ ሲነግራት ምን አላት? እንዲህ ይላል ቁጥር 29 ላይ እዛው ትንቢተ ኤርምያስ ምዕራፍ 2 ቅድም ያነበብኩት ቁጥር 29 እስከ 31 ላይ ከኔ ጋር የምትከራከሩት ለምንድን ነው? ሁላችሁ አምጻችሁብኛል ይላል እግዚአብሔር። ልጆቻችሁን በከንቱ ቀስፌያቸዋለሁ፣ ተግሣጽን አልተቀበሉም። ሰይፋቸው እንደሚሰብር አንበሳ ነቢያቶቻችሁን በልቷል፣ ገደሏቸው፣ እውነተኞቹን ነቢያት የእግዚአብሔርን ቃል የመሰከሩባቸው። እና ከዛ ምን ይላል ነቢዩ? እንደዚህ ይላል 2:31 ላይ ትንቢተ ኤርምያስ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ አላቸው ይላል። በቃ በምዕራፍ 2 ቁጥር 1 እና እስከ 3 ድረስ ቅድም ያነበብኩት የብላቴንነትሽን ምሕረት የታጨሽበትንም ፍቅር አስቤያለሁና የኔ ማሰብ ብቻ የእግዚአብሔር ማሰብ ብቻውን በቂ አይደለም፣ ሰውም ማሰብ አለበት። ሁለት ፍቅረኛሞች እርስ በርስ ሲተሳሰቡ ነው እንጂ ከአንዱ በኩል ብቻ እየታሰበ ሌላኛው የማያስብ ከሆነ ያ ፍቅር ፍቅር አይሆንም፣ ወይ ያ ቤት ጸንቶ አይቆምም። እና ምን አላቸው እግዚአብሔር? ከጥንት ጀምሬ ቀንበርሽን ሰብሬ አላገለግልም ያልሽው ከእግዚአብሔር ቃል ርቀሽ ነው። ከእግዚአብሔር ቃል ስለራቅሽ ፍቅር ጠፍቶብሻል። ስለዚህ ይላቸዋል እግዚአብሔር በዛው በ2:31 ላይ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ ይላል። በዚሁ ነው የምጨርሰው። እግዚአብሔር አምላክ የተባረከ ይሁን። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። ትንቢተ ኤርምያስ ምዕራፍ 2 ቁጥር 31 ላይ የክርስቶስ ፍቅር ከውስጣችን ከጠፋ፣ ስለ ኢየሱስ መመስከር ከተውን፣ ጸሎት ውስጣችን የማይሰማን ከሆነ፣ ቃል እግዚአብሔርን ለማንበብ ውስጣችን ደክሞ ከሆነ ለደካሞች ኃይልን የሚሰጥ የሰራዊት ጌታ እግዚአብሔር አለ። በማደሪያው ወደ ጸጋው ዙፋን በእምነት እንቀርብ። የሚረዳን ጸጋ አለ። የእግዚአብሔር አብ ልጅ በድካማችን ሊራራልን የታመንና ሊቀ ካህን አለ። በድካም ቢደክማችሁም እንኳን ለመንበርከክ አልጋችሁ ላይ ሆናችሁ ጥሩት ጌታን። የእውነት ሕዝቅያስ በተኛበት አልጋ ላይ ፊቱን ወደ ጀርባ ወደ ግድግዳው አዙሮ ስቅ ስቅ ብሎ አለቀሰ። ትሞታለህ ብሎ ባለው ሰዓት ላይ እግዚአብሔር እዛው ታሞ በተኛበት አልጋ ላይ ነቢዩን ልኮ ትሞታለህ ከወጣበት አልጋ አትወርድም ብሎ ባለው ሰዓት ላይ እግዚአብሔር በቀድሞ ዘመን ያደረግኩትን በጎነቴን አስብልኝ ብሎ አልጋ ላይ ስቅስቅ ብሎ ያለቀሰውን ጸሎት ሰማ። ዮናስን በዓሣ አንባሪ ሆድ ውስጥ ሆኖ የሰማ አምላክ የእኛም አምላካችን ነው። እህቴ ዮናስ ከተዋጠበት ነገር ውስጥ ሆኖ በዛ ውስጥ ሆኖ ሲጮህ ከዓሣ አንባሪ ሆድ ውስጥ ጸሎቱን ሰምቶ እግዚአብሔር እንደገና በዛ በነነዌ በጥንት አሦራውያን ላይ ወጥቶ እንዲሰብክ እግዚአብሔር የላከውን ቃል አልሰማ ብሎ በዓሣ አንባሪ ሆድ ውስጥ ፍጻሜው ቢሆንም በዛ በዓሣ አንባሪ ሆድ ውስጥ ግን ሆኖ ሲጮህ ደህንነት ከእግዚአብሔር ዘንድ ነው ብሎ አለ። እግዚአብሔርም ይላል የሚጮሁ ሰዎችን እግዚአብሔርም ዮናስ ስለጮኸ እግዚአብሔርም የዓሣ አንባሪውን አዘዘው ይላል። ዮናስንም ወስዶ በየብስ ላይ ተፋው ይላል። ወጥቶ በነነዌ ላይ ሰበከ ይላል። ነነዌ እንዳትገለበጥ ሰበከ ይላል። በተለያየ ነገር የተዋጣችሁ ሰዎች ይህንን የትንቢት ቃል ነው የምነግረው እናንተ ላይ እውነት የምናገረው በእግዚአብሔር መንፈስ በተለያየ ነገር በኃጢአት፣ በስጋ ምኞት፣ በዲያብሎስ፣ በተለያዩ ነገሮች በርኩሰት የተዋጣችሁ ሰዎች ጩሁ ወደ እግዚአብሔር፣ ወደ እኔ ጩህ እኔም እመልስልሃለሁ ብሎ ያለ እግዚአብሔር ይመልሳል። የዋጣችሁን ነገር እግዚአብሔር ትእዛዝ ከሰማያት ያወጣበታል፣ ትተፋላችሁ። ዮናስ እንደሰበከ በነነዌ ላይ ወጥቶ እንደሰበከ እንደገና እግዚአብሔር ወደ ቀድሞ አገልግሎት እንደገና የጌታ ኢየሱስ ክርስቶስን ምሕረትና ፍቅር በጎነቱን ለሰዎች ወደምንናገርበት ከተዋጥንበት ነገር የምንተፋበትን እግዚአብሔር ትእዛዝ ከሰማያት ያዛል። ጩሁ ወደ እግዚአብሔር፣ ጸልዩ ወደ እግዚአብሔር። እግዚአብሔር አምላክ ይባርካችሁ። የሚረዳን ጸጋ አለ፣ የሚያበረታን ጸጋ አለ፣ የሚያቆም ጸጋ አለ። የእስራኤል አምላክ እግዚአብሔር ለሕዝቡ ኃይልና ብርታትን ይሰጣል ነው ብሎ የሚለው ቃል እግዚአብሔር። የእስራኤል አምላክ እግዚአብሔር ለሕዝቡ ኃይልና ብርታትን ይሰጣል። ኃይልና ብርታትን የሚሰጠው ምን አይነት ሰዎችን ለምን አይነት ሰዎች ነው? አንደኛ ለሚጮሁ ነው። ወደሱ ለሚጮሁ፣ እርዳን ብለው ለሚጮሁ፣ ያዘን ብለው ለሚጮሁ፣ በሕፃንነቴ ወራት አንተን በተቀበልኩበት ዘመን እዘምረው የነበረው ያ መዘመር፣ ይሉንታ በሌለበት በአንተ ፊት አሸበሽብ የነበረው ለአንተ ለስምህ መሰክር የነበረው ነገር ያ ነገር ጠፍቶብኛል። ጌታ ሆይ እዚህ ነኝ የወደኩትኝ፣ አዳም ነኝ፣ እዚህ ነኝ ያለሁትኝ። ከዚህ ከውድቀቴ እንድታወጣኝ እፈልጋለሁ። ከዚህ ስህተቴ እንድትመልሰኝ እፈልጋለሁ። አብዛኞቻችሁ ሰለጠንን ብሎ በሚል በምዕራባውያን ባህል ተተብትባችሁ ስልጣኔ መስሏችሁ ለክርስቶስ ኢየሱስ መመስከር ፋርነት መስሎ የታያችሁ ሰዎች አንዱ ስልጣኔ በሚባል system ነው የተዋጣችሁት። እግዚአብሔር አምላክ እንዲተፋችሁ ጩሁ። እሺ፣ ስለ ኢየሱስ ክርስቶስ ፋራ ተባይ፣ ስለ ኢየሱስ ክርስቶስ ይሄ ያልተማረ ገገማ ተባይ፣ ገገማ ተብለህ ተጠራ፣ የሚያካብድ ተብለህ ተጠራ። ወንድሜ አካብድ፣ ኢየሱስን አንደኛ አድርገው አካብደው። በመካከለኛው ምስራቅ፣ በአውሮፓ፣ በካናዳ፣ በአሜሪካ እንዲሁም በአፍሪካም ላይ የምትኖሩ በየትኛው ምድር ላይ ኢየሱስን አካብዱት። እንዲህ የሚል ትውልድ ያለው fresh ነች ወይ እቺ fresh ሰባኪ ነች መሰለኝ ይላሉ። አይ fresh ናቸው ብለው የሚሉ ምን አይነት ሰዎች ናቸው? መንፈሳቸው በውስጣቸው የጠነዛባቸው ሰዎች ናቸው። ይቅርታ ለዚህ ቋንቋ፣ ከዚህ ያለፈ ነገር የለም። ቆሎ ሲቆላ የገጠር ልጅ ስለሆን ቆሎ ሲቆላ ጠነዛ ይባላል። በቃ ምንም ስትበላው ራሱ ፍርክሽ ፍርክሽ የማይል ማለት ነው። በቃ መንፈሳዊ ነገር የጠነዛባቸው ሰዎች church ውስጥ ሆነ ስለ ኢየሱስ ስትናገር በፍቅር ብድ ብድ ሲያደርግህ የእግዚአብሔር ቤት ቅናት በጣም አንተን ሲያነሳሳው አንቺ ሲያነሳሳ ተነስቶባታል።
በቃ fresh ሰባኪ ነች ወይ ትናንትና ምናምን ነገር ብለው ማለት ነው። Fresh ነት ይሻላል፣ ገገማ ብባል ይሻላል። ስለ ኢየሱስ ስልጣኔነት አይደለም ኢየሱስን አለመናገር፣ ስልጣኔነት አይደለም ስለ ኢየሱስ አለመመስከር። አብዛኛው በምዕራባውያን ባህል ተተብትቦ ስልጣኔ መስሎት ማለት ነው። ባስ ውስጥም ሲሄድ ባቡር ውስጥም ሆኖ ስንት ኪሎ ሜትር አቋርጦ ሲሄድ ባቡር ውስጥ ከጎኑ ለቆመው ሰው ወንጌል አይናገርም። Church ግን ኢየሱስ ጌታ ነው ተብሎ ሲባል አሜን ይላል። ወይ ደግሞ የሆነ ጸልይ ተብሎ ሲባል ስለ መባም ወይ ስለ እንጀራም church ውስጥም ይሁን በየቤቱ ያደርቁናል፣ ያበሽቁናል። እዛ ነው እንጂ መጮህ ኢየሱስ ጌታ ነው ብሎ የሚለውን እኛም ላይ ጩሁ church ውስጥ ምን ችግር የለው። እና please ወገኖች፣ እሺ እግዚአብሔር ለሚለምኑት ጸጋን ይሰጣል። የእንደገና አምላክ ነው ጌታ እና እግዚአብሔር እንደገና የፍቅርን እሳት ይለኩሳል። እንደገና እንደገና ማለት ነው። በእግዚአብሔር ፊት በኃይል የምንዘምርበት፣ በእግዚአብሔር ፊት ጸጋና መንፈስን ተሞልተን እስጢፋኖስ እንደሰበከው የምንሰብክበት፣ የወንጌልን ጉልበት የምንናገርበት ያንን እግዚአብሔር እንዲያበዛልን። ትውልዳችን ገና አልዳንም። እዚህ ውስጥ አሁን 200 ሰው አለ። አሁን እዚህ ውስጥ ቤተሰቡ ሙሉ በሙሉ ቤተሰቡ በጌታ አምኖ የዳነ እናት አባት ወንድም እህቶቹ እናት አባት ወንድም እህቶቹ የዳኑ ጥቂት ሰዎች ናቸው የሚኖሩት። እነሱ እንኳን ቢድኑ አጎቶቻችሁና አያቶቻችሁ የአክስቶቻችሁ ልጆች አልዳኑ። የኔ እንኳን እናትና አባቴ ሞቷል፣ እናቴ አለች በህይወት። ግማሹ ቤተሰብ ድኗል፣ ግማሹ ገና አልዳንም። ስለ እነሱ እንጸልያለን፣ ወንጌልንም ደግሞ እንነግራቸዋለን። ደፍረን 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 አልኳችሁ። ሁለተኛ ቤት ድርሽ እንዳትል፣ ሁለተኛ ቤት እንዳትደርስ፣ እኔ ጋር እንዳትመጣ ብለው ሊሉ ይችላሉ። ነው አንመጣም፣ አንሄድም፣ ግን ወንጌል እንነግራቸዋለን ኢየሱስን። ስለዚህ የቀደመው ፍቅር የጠፋብን ሰዎች እስራኤል ፍቅር ሲጠፋባት ትውልድ ሆይ የእግዚአብሔርን ቃል ተመልከቱ ነው ብሎ ያለው። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። ውስጣችን በልጅነታችን የገባብን ነገር እግዚአብሔር እንደገና ሕይወት የሚዘራበት ቃል እግዚአብሔርን ስትበይ ነው። የእግዚአብሔርን ቃል ስናነብ፣ የእግዚአብሔርን ቃል ስናነብ፣ ስናሰላስል፣ ስንጸልይ፣ ስናነብ፣ ስናሰላስል፣ ስንጸልይ፣ ስናነብ፣ ስናሰላስል፣ በጽድቅ ኑሮ ለመኖር ስንተጋ፣ በቅድስና ኑሮ ለመኖር ስንመላለስ፣ በምሕረትና በፍቅር ስንወጣ፣ ያኔ እግዚአብሔር ቅድስና ለእግዚአብሔር ብለው በሚሉ ቤት ጌታ በኃይሉ ይበረታል ለመስራት። እና እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ሌላው እንደ ማስታወቂያ እናገረዋለሁ ብዬ አልኩትኝ። ምናልባት ነውር እንኳን ከሆነ ይሄ ነገር ይቅርታ ታደርጉልኛላችሁ። በቅን ልብ ነው ግን የምናገረው። ይህንን እኔም የማገለግለውን ይህንን የወንጌል አገልግሎት ከዚህ የወንጌል አገልግሎት ጋር አብሮ partner መሆን የሚፈልግ በጸሎት የሚሆን በጸሎት እየጸለያችሁልኝ ያላችሁ ሰዎች አውቃለሁኝ። እንዲሁም ደግሞ በምክር እንደዚሁም ደግሞ በእውቀታችሁ በእውቀት አሁን በዚህ በሚዲያ አቅጣጫ ላይ ለወደፊት እግዚአብሔር አምላክ ትልቅ ነገር እንደሚሰራ አውቃለሁኝ። ደግሞም እንደዛ አይነት ነገር እግዚአብሔርም ሰጥቶኛል። በሚዲያው አቅጣጫ በደንብ ተስፋፍቶ እግዚአብሔር አምላክ ይረዳናል። በኢትዮጵያና በኤርትራ ላይ በገጠሪቱ ኢትዮጵያና በገጠሪቱ የኤርትራ ክልሎች ከተሞችም ላይ ጭምር ሳይቀር የሚሰማ የሬዲዮ አገልግሎት እንዲኖር እኔ በእግዚአብሔር ፊት እየጸለይኩ ነው። በግልጸት የምነግራችሁ የሬዲዮ አገልግሎት በአማርኛም ቋንቋ በትግርኛም ቋንቋ በኦሮምኛም ቋንቋ የወንጌል አገልግሎት የሚሰበክበት የኢትዮጵያን ገጠሮችና የኢትዮጵያን ማነው የኤርትራን ገጠሮችን የሚነካ ገበሬዎቹ እጅ ላይ በጣም በጣም የደከመች ሬዲዮ ካለች በዛ ሬዲዮ ውስጥ የሚሰሙት እንደ አሁን የአሜሪካ ድምፅ አለ አይደለ? እንደሚሰሙት ወይ ቪኦኤ አለ። ልክ እንደዛ እንደሚሰሙት ይህ የማገለግለው ወይ ደግሞ ለወደፊትም ከሌሎች አገልጋዮች ጋር የሚያገለግለው ይሄ የወንጌል አገልግሎት ካህናትም ይሁን ሌሎች ፓስተሮች ያልነገሯቸው በገጠሪቱ ኢትዮጵያ ይሁን በገጠሪቱ የኤርትራ ምድር ላይ ያሉት ገበሬ ሁሉ ሳይቀር ይህንን የወንጌል እውነት እንዲሰማ እኔ እፈልጋለሁኝ። እግዚአብሔር እንደዚህ አይነት ነገር በውስጤ ሰጥቶኛልና ይሄ ነገር ደግሞ እንዲደርስ ወደዛ እንዲደርስ ደግሞ በእውቀትም ደረጃ እንደዚሁም በምክርም ደግሞም በፋይናንስም አቅጣጫ በጣም ትልቅ ትልቅ አገልግሎት ስለሆነ ጸልዩልኝ። አንደኛ ከምንም በላይ ስለ እውነት ጸልዩ። እግዚአብሔር ሰዎች እንዲያስነሳ ከዚህ አገልግሎት ጋር በእንዲህ አይነት መልክ እንዲቆም የገጠሩን ሰው ማንም የሚነግረው የለም። እንዳልኳችሁ ባሌ ጎባ፣ ሐረርም ገጠሩ ላይ ቢሆንም አርሲ ውስጥም ቢኖር ጅማም ላይ ቢኖር ወለጋ ውስጥም ቢኖር ጎጃም፣ ጎንደር፣ ትግራይ ውስጥ ኤርትራ ውስጥም ቢሆን፣ ሰሜን ሸዋም ቢሆን፣ የትኛውም ቦታ ላይ፣ ወደ ደቡቡም ክልል፣ የደቡቡ እንኳን ብዙ ያገኛል። ደቡቡ ላይ ብዙ ይሰማል በአንድም በሌላ መንገድ። ግን እነኚህ ክልሎች ከደቡቡ ውጪ እነኚህ ክልሎች አብዛኛው ወንጌል አይሰሙም። ኤርትራ ውስጥ ወንጌል አይሰማምና በቋንቋቸው በትግርኛም ቋንቋ ቢሆን እየተተረጎመ የወንጌል እውነት የነኚህ የገድላት የድርሳናት የትኞቹም ነገሮች ወደዛ ሁሉ እንዲደርስ እግዚአብሔር አምላክ እንዲረዳን ይህንን ነገር አብራችሁ ለመቆም የምትፈልጉ ሰዎች በውስጥ መስመር ላይ አግኙኝ። እውቀት ያላችሁ ሰዎች በሚዲያም ላይ የምትሰሩ፣ ከዛም ውጪ በጸሎት የምትረዱኝም ሰዎች ይህንን የወንጌል አገልግሎት ነውና በሶስተኛ ደረጃ በገንዘብም ጭምር ይሄ ነገር የሚሰራው በገንዘብ ነውና የእግዚአብሔር ስራ የሚሰራው አንዱ በገንዘብ ነውና ምናልባት ነውር መስሎ ቢታያችሁ ከልብ ቅንነት ነው የምናገረው። እኔ የምኖረው በውጭ ምድር ላይ ነው። ይሄ የዕለታችንን የማናጠባት መላ ነው። ሕያው አምላክ እግዚአብሔር ነውና ምስክሩም ይኸው ነው እና የጌታ የወንጌል እውነት እንዲደርስ ነው ወደ ብዙዎች ቤተሰቦቻችን ትውልዳችን እንዲድን ከተፈለገ የወንጌል ስርጭት በጣም በኃይል መሰራት አለበት። ስለዚህ የሀገራችንን ክልል ሽፋን ሊቆጣጠር የሚችል የወንጌልን አገልግሎት ለማገልገል እና ህዝባችንም እንዲሰማ በሚሰማው በሚናገረው ቋንቋ እንዲደርሰው ይህን ነገር ለማድረግ እግዚአብሔር አምላክ እንዲረዳን ጸልዩልኝ። አንድ ሁለተኛ፣ በእውቀትም በተለያየም ነገር ደግሞ አብራችሁ ለመቆም የምትፈልጉ partner ለመሆን የምትፈልጉ ሰዎች ካላችሁ please፣ እግዚአብሔር ሰዎችን እያዳነ ስለሆነ እየዳነም ስለሆነ እና ይሄ የእግዚአብሔር ጊዜ ነው፣ የእግዚአብሔር የስራ ጊዜ ነው። በዚህ ጉዳይ ላይ ይህንን ላወራችሁ ነው የመጣሁትኝ። ጌታ እግዚአብሔር አምላክ ይባርካችሁ። ለወደፊት በጣም ብዙ ነገሮች የምንሰራቸው ነገሮች አሉ እና ተባረኩ። በጽሁፍ ደረጃ በ tract መልክ ተጽፈው ወደ ገጠሩ የሚደርስበት ወደ ገጠሩ ኢትዮጵያ በዛ ወዳሉ የሚደርሱበት ለነሱ ወደሚያነቡበት በተገለጠች በአጭር በሆነ ነገር መጽሐፍ ቅዱስን ለማንበብ መቼም በጣም ብዙ ከባድ ነገር ነው ያለው፣ ተጽዕኖም አለ እና እግዚአብሔር አምላክ ይረዳናል። ተባረኩ። ይሄን ነው ብዬ የምለው። ብርክ በሉ። ረጅም ይሄን ያህል አወራለሁ ብዬ አላልኩም። ነገር ግን የሚጠቅመውን ነገር የነገርኳችሁ። Please የወንጌል ስርጭትን የወንጌል አገልግሎትን ትውልድ የሚድነው በመሰበክ ነው። በቃ ትውልድ የሚድነው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ይህንን የእግዚአብሔርን ቃል ሰባኪዎች ሄደው ካልነገሯቸው ማንም አይድንም እና ሰባኪዎች የግድ ያስፈልጋሉና ሰባኪዎች ደግሞ እንዲሄዱ የግድ ከእግዚአብሔር ስራ ጋር መቆም አለብን በየትኛውም አቅጣጫ ላይና ጌታ አምላክ እግዚአብሔር ይባርካችሁ። ተባረኩ። ይሄን ነው ብዬ የምለው፣ ሌላ የምለው ነገር የለኝም። ጌታ እግዚአብሔር አምላክ ይባርካችሁ ነው ብዬ የምለው። ፌስቡክ page ላይ ያስቀመጥኩትን እዩትና ምንጩን ያገኘሁትኝ ከገድላት አንደበት ብሎ የሚለው ላይ ከዛ page ላይ ነው ያገኘሁትኝ። አንብቡትና ወደ ብዙዎች share አድርጉት። ትውልዳችን ከዚህም የባሰ በጣም ብዙ ነገር አለ። ወደ ትውልዳችን እንዲደርስ share አድርጉት። በጽሁፍ ደረጃ ነው ያለው። አንብቡትና ለሌሎች ሰዎች በዛ ላይ ገብታችሁ ማየት ትችላላችሁ። መጨረሻ ላይ ምንጩ ከየት እንደሆነ ጽፌዋለሁኝና ሄዳችሁ ከዛ ላይ አንብባችሁ ማየት ትችላላችሁ። ህዝባችን አሜን በረከቱ ይደርብን፣ በረከታቸው ይደርብን እያሉ ብለው የሚሉ በጣም ብዙ ሰዎች ናቸው ያሉትና ህዝባችን በእንዲህ አይነት ያለ እውቀት ሆኖ እየሄደበት ያለው ነው። አትፍረዱባቸው፣ ጸልዩላቸው። ህዝባችን ይድን ዘንድ ጸልዩላቸው። ሙስሊሞች መዳን አለባቸው፣ ኦርቶዶክሳውያን መዳን አለባቸው፣ ካቶሊካውያን መዳን አለባቸው። አይሁድ ቢባል አሕዛብ የለም። እቤት ውስጥ እንኳን መጥቶ የተቀመጠም ራሱ ፕሮቴስታንት ተብሎ ገና በእግዚአብሔር ቤት በንዝላልነት የሚመላለሱ መንፈሳቸው ገና ምንም ዳግም መወለዱን ራሱ እርግጠኞች ያልሆኑ ስንት ሰዎች አሉ። መዝሙራችንን ለምደው ስብከታችንን ለምደው ወይ ደግሞ እንደው ጨዋዎች ናቸው አይጠጡም ምናምን ነገር ብሎ አይሉም ብሎ በሚል እንደው ጸባያችን ተመችቷቸው ወደኛ ጋር የሚመጡ ነገር ግን ያልዳኑ እንደነሱ አይነት ሰዎች ሁሉ እንዲድኑ ስበኩ እና እግዚአብሔር አምላክ ይባርካችሁ። ተባረኩ። ይሄ ነው ብዬ የምለው። በዚሁ ነው የምጨርሰው። ብርክ በሉልኝ። እግዚአብሔር አምላክ ይባርካችሁ። እንገናኛለን። ጌታ ጠዋትም ላይ ጥሩ ጊዜ ሰጥቶ ነበረ ከወንድማችን ቀሲስ ትዝታው ሳሙኤል ጋር እና share በማድረግ ስለተባበራችሁ እግዚአብሔር አምላክ ይባርካችሁ። ገና ትልልቅ ስራዎችን ነው የምንሰራው። ጌታ እግዚአብሔር አምላክ ይረዳናል። ከቀሲስም ጋር ለወደፊት ጊዜዎች ይኖረናል። ጌታ ስሙ ይባረክ። ተጨዋውተናል፣ ተነጋግረናል። ትልልቅ የእግዚአብሔርን ስራ እንሰራለን። ትውልድ የሚድንበትን በቃ እና ያን ነው የምናደርገው። ጌታ እግዚአብሔር ይባርካችሁ። ተባረኩ። ጸልዩልን ለሁላችንም እና ለቀሲስም ጸልዩለት፣ subscribe አድርጉለት፣ ዩቲዩብ ላይ ገብታችሁ share አድርጉ። ለሌሎችም የወንጌልን ስራ የሚያገለግሉ እነ ወንድማችን እነ አባ ዮናስ፣ እነ ቢኒ፣ እንደዚሁም ደግሞ እነ ሰብሊ አሉ፣ እነ ሳሚ አሉ፣ እነ ወንጌላዊ ተክሉ አሉ፣ ሌሎችም እህቶችና ወንድሞች አሉ እና የእግዚአብሔርን ስራ ከሚሰሩ ወንድሞችና እህቶች ጋር በጸሎት በምክር በተለያየ ነገር አብራችሁ ቁሙ።
እግዚአብሔር አምላክ ይባርካችሁ። ብርክ በሉ። ሻሎም።